ሰላም ሁስዬ፣ እንዴት ነህ?
አለሁ ደህና፣ እንዴት ነሽ?
አለን አለን፣ ሰላም ነን። በ comment ላይ ጥያቄ ጠይቄህ ነበረ።
እሺ።
ሳሂህ አልቡካሪ 6929ን አንድ ያንብብልኝና እስኪ ያብራራልኝ።
ሀሳቡን ትነግሪኝ ልመልስልሽ፣ ችግር የለም።
እሺ፣ ብዙ ጊዜ የአረብ ሙስሊሞችን እሰማለሁ ቲክቶክ ላይ እንደዚህ live ላይ እና እነሱ ከሚያነቡት አንዳንድ አርዕስት አንተ ደግሞ እንድትነግረኝ ስለፈለግኩኝ ነው። እና ይሄንን ሰማኋትና ስለማን እንደሆነ ያ ታሪክ እንድትነግረኝ ፈለግኩኝ።
እሺ፣ ቁጥር ስንት ነበር ቡኻሪ?
6929።
6929። እሺ። Okay፣ ጥሩ። ሐዲሱ ላይ ምን ይላል? حدثنا عمر بن حفص حدثني أبي حدثنا الأعمش قال حدثني شقيق قال قال عبد الله كأني أنظر إلى النبي صلى الله عليه وسلم፣ ልክ እኔ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምመለከት ነኝ አለ። እርሳቸውን ቁመው ልክ እያያቸው ማለት ነው። يحكي نبيا من الأنبياء፣ ከነቢያቶች መካከል ስለ አንድ ነቢይ እየተናገሩ ይላል። ضربه قومه فأدموه፣ ህዝቦቹ የመቱትና ያቆሰሉት ያደሙት የሆነ ማለት ነው። ያ ነቢይ فهو يمسح الدم عن وجهه፣ እርሱም ደሙን ከፊቱ እያበሰ ያ ነቢይ ويقول እንዲህ ይላል፣ رب اغفر لقومي فإنهم لا يعلمون፣ ጌታዬ ሆይ ለህዝቦቼ ማርላቸው ይቅር በላቸው እነርሱ አያውቁምና እያለ ተናገረ ይላል። ታዲያ እዚህ ቦታ ላይ እያወራ ያለው ስለማን ነው ነው የወገናችን የቤተልሔም ጥያቄ። እያወራ ያለው እዚህ ቦታ ላይ ስለ ራሳቸው ነው። ይህን ያወሩት መቼ ነው ከተባለ የኡሁድ ጦርነት ከመከሰቱ በፊት በትንቢት ደረጃ ወደፊት የሚሆነውን አላህ ቀድሞ እያሳያቸው ነበረ። የኡሁድ ጦርነት የሆነው መዲና ላይ ነው። ኡሁድ የምትባል ቦታ አለች። እዚያች ያ ጦርነት ከመከሰቱ ልክ ማለዳው ላይ እነዚህ ከሃዲያኖች መጥተው ከመካ ሊዋጓቸው ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንና አማኞች። ከዚያ ቆመው የሚሆነውን ተናገሩ። በእርሳቸውም ላይ ተፈጸመ ይሄ ነገር። ልክ ጦርነቱ ላይ ደሙን እያበሱ አምላኬ ሆይ የማያደርጉትን አያውቁምና ይቅር በላቸው እያሉ ተናገሩ። ይሻላል እና ይህ የሆነው በማን ላይ ነው ከተባለ በእርሳቸው ላይ ነው። ህዝቦቹ ያደሙትና ያቆሰሉት ወዲያውም እየጠረጉ አምላኬ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለው ተናግረዋል ማለት ነው። እዚህ ቦታ ላይ ሰዎች ለዒሳ ወይንም ለኢየሱስ መስሏቸው ሊሆን ይችላል። ነገር ግን ከመሰረቱ ኢስላም መሲሁን ጫፉን አልተነካም ብሎ ነው የሚያምነው። ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል ብዙ ቦታ ላይ። አላህ በቁርአን ላይ ምን ይላል? ወማ ቀተሉሁ ወማ ሰለቡሁ ይላል። አልገደሉትም አልሰቀሉትም አለ። ያው ጫፉ እንዲነካ አላደረገም አምላክ አላህ። በሌላ ቦታ ላይ ለዒሳ አላህ ምን ብሎታል? إذ قال الله يا عيسى إني متوفيك ورافعك إلي፣ አንተ ዒሳ ሆይ እኔ አንተን ላነሳህ ነው ወደ እኔም ልወስድህ ነው ብሎታል። ومطهرك من الذين كفروا፣ ከነዛ ከካዱትም ከይሁዳውያንም የማጠራህ ነኝ የማድንህ ነኝ ብሎታል። አምላክ አላህ ስብሐነሁ ወተዓላ መሲሁን ጫፉን እንዲነካ አላደረገም ከመሰረቱ። ገብቶሻል አይደለም? ሊያደሙት ሊያቆስሉት ምንም ነገር አላደረጉትም። ያ ነው። እና መሲሁ መቼ ነው የሚሞተው ታዲያ ከተባለ ራሱ ቁርአንና ሐዲስ ይናገራል። ገብቶሻል? ሲቀጥል በሰዎች በፍጹም ጫፉ አይነካም። ወደፊት በሚመጣም ጊዜ ራሱ አንድም ሰው ጫፉ እንዳይነካ ያደርጋል አምላክ አላህ ስብሐነሁ ወተዓላ። ወደፊት በሚመጣ ጊዜ ጥበቃው ደግሞ ይበረታል በእርሱ ላይ። ምክንያቱም የዛኔ አይሁድ በጣም ኃይላቸውን ሰብስበው ከደጃል ጋር ይጠብቃሉ። የዛኔ እውነተኛው መሲህ መሲሁ በሚመጣ ጊዜ ሲመጣ ምን አይነት ተአምር ይዞ ይመጣል? ሌላ ተአምራቶችን ይዞ እንደሚመጣ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መሲሁ ከአፉ የሚወጣው ትንፋሽ ለጠላት ልክ እንደ እሳት ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የእኛ ትንፋሻችን ለምሳሌ እንደው በረዘመች ከተባለ አንድ ስንዝር ልትሄድ ትችላለች። የመሲሁ ግን የዛኔ በሚመጣ ጊዜ ከ100 እርምጃ በላይ ይረዝማል ብለው ተናግረዋል። ያ ማለት እርሱን የሚቀርብ ማንም ጠላት 100 ሜትር ገና እያለ እዚያ ያልቃል። እርሱን ለመግደል የሚመጣ ሰው ማለት ነው። ገብቷቸዋል። መሲሁ በምድር ላይ ይመጣል፣ ዳግም የሚቆየውን ቆይታ ቆይቶ እንደ ማንኛውም ሰው ይሞታል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የዛኔ እንጂ የእርሱ መሞት ከዚህ በፊት በፍጹም አልተከሰተም። ስለዚህ እዚህ እየተናገሩ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ስለ መሲሁ ሳይሆን ስለ ራሳቸው ነው።
በዚህ ላይ የኔን ይሄን ንግግር ብቻ እንዳይሆንብሽ የዑለሞችንም ፍቺ ላሳይሽ። እሺ፣ እነሱም ብለው
እኔ እንደሰማሁት ግን ነቢይ መሐመድ የተናገሩት ስለ አንድ ሀያል ነቢይ እንደነበረ፣ ያ ነቢይ ደግሞ እንደዚህ ሲደርስበት እንደዚህ ከሆነ በኋላ በቃ እንዳነበብከው ነው። ግን ትርጉሙ ላይ ተለያይታችኋል ሁለታችሁ።
እነሱ ዒሳ ነው አላሉም። እነዛ መሻይኾች ምናልባት የሰማሻቸው አንደኛም እንኳን ኢሳ ነው ብሎ ደፍሮ መናገር ይሄን ካለ ከእስልምና ይወጣል።
No፣ የሚያደርጉትን አያውቁምና ይቅር በላቸው ያለው በሚገፉት ሰዎች ፊት ኢየሱስ ክርስቶስ ብቻ ነው።
ፍቺ ነው አይደለም። አሁን ከሙስሊም ሸህ ነው ኢየሱስ ክርስቶስ ነው ብሎ የተናገረ የፈታ አንድ ሰው አግኝተሻል አንቺ?
እ?
ይሄንን ሲናገሩ ከሰማሻቸው ከአረቦች ሸኾች ይሄ
አይ ሼኮች አይደሉም፣ ክርስቲያኖች፣ አረብ ሙስሊም የነበሩ ክርስቲያን የሆኑ ሰዎች ናቸው።
ክርስቲያን ሆኖማ ቢናገር አይደንቅም። አይሽ አይደለ? ሙስሊም ሆኖ እንግዲህ ይሄን ከተናገረ ከእስልምና ይወጣል። ምክንያቱም ይሄ ሐዲስ የሚናገረው ስለ ኢየሱስ ነው ከተባለ ቁርአን ጋር ሊጋጭ ነው። ምክንያቱም ቁርአን ላይ እንዳልተገደለ እንዳልተሰቀለ እየተነገረ አንድ ሙስሊም ሸህ ተነስቶ ይሄ ለኢየሱስ ነው ብሎ በፍጹም አይናገርም። ስለዚህ አንቺም እንዳልሽው አሁን ክርስቲያን ነው የተናገረው፣ አዎ ክርስቲያን ሆኖ እንደዛ ሊል ይችላል። አሁን ግን የዑለሞችን ማን እንደተናገረ የዑለሞችን ፍቺ ላሳይሽ ነው፣ ከእኔ ብቻ እንዳይሆንብሽ ማለት ነው።
እሺ።
እሺ፣ ያው እነዚህ ጋር ሼክ አብዱልዓዚዝ ኢብን ባዝ ረሒመሁላሁ ተዓላ ይናገራሉ። እሺ፣ ቅድም እንዳልኩት የኡሁድ ጦርነት ምናምን ስልሽ ነበር። እዚህ ጋር وهو يمسح الدم عن وجهه ከፊቱ ላይ ደምን እያበሰ ወደ አማርኛ ቀይርልሻለሁ። يحتمل أن هذا لما وقع للنبي صلى الله عليه وسلم ذكر لأصحابه أنه وقع لشيء آخر قبله وذلك فيما وقع له يوم أحد። የኡሁድ ጦርነት ጊዜ ነው የተከሰተው። شج وجهه ፊታቸው በተቆሰለ ጊዜ በደሙ ጊዜ وجرى الدم منه ከእርሳቸው ደም ፈሰሰ። የዛኔ የኡሁድ ጦርነት ጊዜ ሲያደርጉ ደም ከፊታቸው ፈሰሰ ቆሰለና فاستحضر في تلك الحالة قصة ذلك النبي الذي قبله فذكر قصته لأصحابه። ይሄን አሳ ይላል። ያው በእብን ሒባን ላይ ነው። እብን ሒባን ሐዲሱ ላይ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም اللهم اغفر لقومي فإنهم لا يعلمون ይላል። እዚህ ጋር ቆይ ላሳየሽ፣ ወደ አማርኛ ልቀይርልሽ፣ ወደ አማርኛ ልቀይርልሽ። በሰሒህ ኢብኑ ሒባን እሺ፣ በሶሒህ ኢብኑ ሒባን ይታይሻል። እዚህ ጋር ይታይሻል። ተከተኝ። በሶሒህ ኢብኑ ሒባን ከሰሒህ ኢብኑ ሰዕድ በዘገቡት ሐዲስ እንዲህ ብለዋል። አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሆይ ህዝቦቼን ስለማያውቁ ነውና ይቅር በላቸው እና ማናቸው ያሉት እያለ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሆይ ህዝቦቼን ስለማያውቁ ነውና ይቅር በላቸው። ኢብኑ ሒባን እንዲህ ብለዋል። ይህ መቼ ነው የሆነ? ተመልከች። በእሁድ ቀን ፊቱ በቆሰለበት ወቅት የተናገረው የዚህ ዱዓ ትርጓሜ ነው። ፊቴን በማቁሰላቸው ኃጢአታቸውን ይቅር በላቸው የሚል ነው። አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የተናገሩት መቼ ነው እያለ ነው። በእሁድ ቀን ፊቱ በቆሰለበት የተናገረው የዚህ የዱዓ ትርጓሜ ነው እያለ ይናገራል። ስለዚህ ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን የተናገሩት ራሳቸው ናቸው። በኡሁድ ጦርነት ጊዜ ይህ ጦርነት ከመከሰቱ በፊት ነው። ይሄንን ልክ ከነቢያቶች አንዱ ነቢይ እያሉ በትንቢት ደረጃ ተናገሩ። በእርሳቸውም ላይ ተከሰተ። ወዲያውም ፊታቸው ደማቸው በለበሱና በቆሰሉ ጊዜ ይሄን ዱዓ ራሳቸው ተናገሩት። እየተናገሩ ያለው ስለ ራሳቸው ነበር ነው የሚለው። እሺ እንዳው ስለ ሌላው ነቢይ ተናግረዋለን ቢባል ዒሳን የሚያመለክት አይደለም። ይሄ ገብቷችኋል አይደለ? ሌላም ነቢይ ሊለው ይችላል፣ ችግር የለውም። ቢለውም እንኳን ዒሳን የሚያመለክት አይደለም። ዒሳን ተገድሏል ተሰቅሏል የሚል በፍጹም አይደለም።
ምክንያቱም ቃል በቃል የዚህ ሐዲስ ባለቤት የሆኑ ነቢ ሰለላሁ ዐለይሂ ወሰለም ዒሳ አልተገደለም አልተሰቀለም ብለው በደንብ አድርገው ብዙ ቦታ ላይ ተናግረዋል። ቁርአኑም እንዳልተገደለ እንዳልተሰቀለ በደንብ ይናገራል። ተሻለ አይደለ? ዒሳ ቢለውም ራሱ፣ ይሄን ቃል ቢለውም ራሱ መገደሉና መሰቀሉን ምንም አያሳይም ሐዲሱ ላይ። እዚህ ጋር ልክ ደምቶ የቆሰለ አካል ብለው ነው የተናገሩት እንጂ የተገደለ የተሰቀለ ብለው በፍጹም የተናገሩት አይደለም። እሺ፣ ሌላ ጥያቄ አለሽ?
በቃ የለኝም። ሲኖረኝ እገባለሁ። ከታች አውርዱኝና እሰማለሁ። Thank you።
እሺ ሁሴን መልካም። የአሁነኛው መልስ ያለኛል ተመልሶልኛል። እንግዲህ በእኛ በመጽሐፍ ቅዱስ ዘፍጥረት 1 ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰው እንደ መልካችንና እንደ አምሳያችን እንፍጠር አሉ ይላል አለ ይላል። እና በእናንተም ደግሞ ስናይ ልፍጠር አይደለም የሚለው፣ እንፍጠር ነው የሚለው፣ እንፍጠር ነው የሚለው። እንዴት ነው አንድ አካል አንድ ብቻ ነው ብላችሁ ልትወስኑት የምትችሉበት ምን ምክንያት አላችሁ?
ልፍጠር ነው ያለው አዳምን ሲናገር ነው አይደለ? ማለት የፈለግከው ስለ አዳም በነጠላ ነው የተናገረው። ከፈለክ ላሳየህ እችላለሁ።
በብዙ ክፍሎች በቃ ብዙኛ ነው የሚጠራ፣ ብዙኛ ነው የሚጠራ።
ስለ አዳም ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ማንን ነው እንፍጠር እያለ እየተናገረ ያለው? ሰውን አይደለም?
እኮ ሰውን ነው። እግዚአብሔር አለ። አይ ሁሴን፣ እንድታስረድኝ የፈለኩ በእናንተ በኩል ያለው ነው።
አስረዳለሁ፣ ችግር የለውም።
ሚስጥረ ስላሴማ በደንብ ገብቶኝ ተረድቼው ነው እኔ የእናንተውን እየጠየቁ ያለው።
ችግር የለም። በቃ አሁን ስለ አዳም ከሆነ የጠየቅከው ኦሪት ዘፍጥረት ምዕራፍ 1 ቁጥር
እናንተ ጋር
አንዴ ልናገር።
እናንተ ጋር
ተረድቻለሁ። ጥያቄህን እንፍጠር እያለ ብዙ ቦታ የተናገረበትን መረዳት ፈልገህ ነው አይደል? እሱን አስረዳሃለሁ።
አዎ።
ግን አሁን አዳምጠኝ እሺ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንፍጠር ሲል አዳምን አስመልክቶ ነው። ይሄን አምጥተህ በቁርአን ላይ ልታወዳድር ስለፈለግክ ነው። አሁን አላህ እንፍጠር ነው ያለው ስትል ጊዜ ስለ አዳም አዳምን በነጠላ ነው የተናገረው። እንዳሁን وإذ قال ربك للملائكة إني جاعل في الأرض خليفة። ስለ አዳም ሲናገር ምን አለ? እኔ በምድር ላይ ተተኪን ላደርግ ነው አለ። አየህ አይደለ? ማን ነው ተተኪ የሚደረገው በምድር ላይ? አዳም ነው። ያንን አላህ ስለ ራሱ ስለ መፍጠሩ ሲናገር በነጠላ እኔ ላደርግ ነው ብሎ ተናገረ። ልናደርግ ነው፣ ልንፈጥር ነው ምናምን አላለም። አየህ አይደለ? ስለ አዳም መፍጠር ሲናገር አላህ እንዳውም በነጠላ ነው ስለ ራሱ ማንነት የተናገረው። ስለዚህ አላህ ስለ ፍጥረት ሰማይና ምድርም ስለ መፍጠርም ሲናገር በነጠላ ይናገራል። በነገራችን ላይ ሱረት ሉቅማን ላይ አላህ ምን ይላል? خلق السماوات والأرض بغير عمد ترونها ይላል። ሰማይና ምድርን ፈጠርኩ እያለ ይናገራል። ፈጠርን ሳይሆን ፈጠርኩ በነጠላ፣ አዳምንም ልፈጥር ነው እኔ ላደርግ ነው እያለ ስለ ራሱ በብቸኛነት ይናገራል። ታዲያ ጥያቄው ምንድነው መሆን ያለበት? ስንት ስለሆኑ ነው እኛ የሚለው ሳይሆን ለምንድን ነው እኛ የሚለው አላህ ነው ጥያቄው። ስንት በሚለው ደረጃ በነጠላ ራሱንም ይገልጻል፣ አንድ ብቻ ነው ብሎ ስለገለጸ። ታዲያ አላህ ለምንድን ነው እኛ የሚለው በቁርአን ላይ ወደሚለው እንምጣ። እኛ የሚለው ለሁለት ዓላማ ይውላል። ነሕኑ ወይንም እኛ የሚለው ለሁለት ዓላማ ይውላል እንደ አረበኛ ቋንቋ። አንደኛ የብዜትኛነት አለ፣ ሁለተኛ የግነትኛነት አለ። የብዜትኛነት ማለት ብዙ አካሎች ሆነው አንድን ስራ ሰርተው ሳሉ ከመካከላቸው ያን ስራ ለመናገር ወይንም ለማቅረብ ሲፈልግ እኛ እንዲህ ሰርተን ብሎ የሚገልጽበት አገላለጽ ማለት ነው። ለምሳሌ ትምህርት ቤት 20 ልጆችን assignment ሰጠና መምህሩ 20 20 ሆነው ሰሩ። ይህን assignment ልክ ሲያቀርቡ ጊዜ ወጥቶ አንደኛው ከመካከላቸው እኔ የሰራሁት assignment አይልም፣ እኛ የሰራነው assignment ይላል። ብቻውን ሆኖ ሳለ አያቸው አይደለ? ከበስተጀርባው 19 ሰዎች እንዳሉ እንረዳለን። ይህ ምን ይባላል? የዚህ አይነቱ እኛነት የብዜት እኛነት እንለዋለን። ብዙ አካሎች አንድን ስራ ሰርተው ከመካከላቸው ያን ስራ ወጥቶ በሚያቀርብ ጊዜ አንደኛው እኛ ብሎ ሲናገር የብዜት እኛነት ይባላል። ብዙ አካሎች ናቸው። አንድን ስራ ሰርተው አንደኛው ሲያቀርብ ጊዜ የሚገልጽበት አገላለጽ እኛ የሚለው። ሁለተኛው እኛነት የግነት እኛነት የሚባለው ነው። ይህ ደግሞ አንድ አካል ብቻውን ሆኖ ገናና ስራዎችን በመስራቱ ክብሩንና ግነቱን ለመግለጽ እኛ ብሎ የሚናገርበት ማለት ነው። ይሄ ነው ሁለተኛው። ታዲያ አላህ የትኛውን አስቦበት ነው ከተባለ እኛ ሳይሆን የምንወስንለት የትኛው እንዳሰበ ራሱ ነው ሊነግረን የሚገባው። በቁርአን ላይ ሄደን ስናይ ጊዜ በብዜት ደረጃ አንድ ብቻ ነኝ እያለ ይዘጋዋል። قل هو الله أحد፣ በል እርሱ አላህ አንድ ነው ይላል። وإلهكم إله واحد لا إله إلا هو ይላል። እኔ አምላካችሁ አላህ አንድ ብቻ ነኝ፣ ከእኔ በስተቀር ሌላ አምላክ የለም ይላል።
إنما الله إله واحد፣ እኔ አምላካችሁ አላህ አንድ ብቻ ነኝ አለ። እሺ ሁለትስ ሊሆን ይችላል ወይ እንዳንል ሁለትንም አንስቶ አይ ሁለት አይደለሁም ብሎ ዘግቶታል። ሱረቱ ነሕል ላይ ምን ይላል? وقال الله لا تتخذوا إلهين اثنين إنما هو إله واحد አለ። ሁለት አድርጋችሁ አትያዙኝ እኔ አንድ ብቻ ነኝና አለ። እሺ ሶስትስ ሊሆን ይችላል ወይ? ሶስትንም አንስቶ ይሄንንም ተቃውሞታል። አይደለሁም በፍጹም ብሏል። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት አትበሉኝ፣ ከዚህ ንግግራችሁ ተቆጠቡ፣ እኔ አንድ ብቻ ነኝና አለ። አየህ አይደለ? ይህ ነው። አሁን በአረብኛ ቋንቋ ለሁለት እንደሚከፈል ይሄንን ላሳየህ። የአረበኛ የቃላት መፍቻዎች ላይ ገብቼ እኛ የሚለው ለሁለት ዓላማ እንደሚውል ከኔ ከራሴ እንዳይሆንብህ እሱም ማስረጃ አውጥቼ ላሳየህ። ቃሙስ ላይ ገብቼ كلمة نحن እኛ የሚለው ቃል ወደ አማርኛ እንቀይረው። ያው እና እዚህ ጋር አለ። ይሄ እንዳለ የአረበኛ ቃላት መፍቻዎች ናቸው። ወደ አማርኛ እንቀይረዋለን። አልመዓኒ የቃላት ፍችና ትርጓሜ። መልካም። ያው እና እዚህ ጋር እንግባ። እኛ የሚለው ይታያል። እዚህ ጋር እኛ ነን የሚለው እኛ የሚለው ለስንት ዓላማ እንደሚውል ይነግረናል። እዚህ ጋር ያው በዳማ ላይ የተገነባ የተለየ ርዕስ ጉዳይ ተውላጠ ስም በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ይላል። በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ለወንዶችም ለሴቶችም ጥቅም ላይ ይውላል አለ። ምን የሚለው? እኛ የሚለው ይሄ ብዜትኛነት ያልኩህ ነው። ከዚያ ቀጥሎ ምን አለ? እንዲሁም አለ አንድ ሰው አክብሮትን በሚገልጽበት ጊዜ ሊጠቀምበትም ይችላል አለ። አንድ ሰው ክብሩን አክብሮቱን ለመግለጽ እኛ የሚለውን ቃል ይጠቀምበታል። ለሁለት ዓላማ ይውላል። አየህ አይደለ? ይሄኛው የብዜት ነው። ሁለትና ከዚያ በላይ የሆኑ ወንዶችም ሊሆኑ ይችላሉ፣ ሴቶችም ሊሆኑ ይችላሉ። እኛ ብለው ይገልጻሉ። ይህ ብዜተኛነት የምንለው ነው። ሁለተኛ ደግሞ አንድ ሰው ብቻውን አክብሮቱን ለመግለጽ እኛ ብሎ ይናገርበታል። ያ ነው። ይህን ይመስላል።
እሺ፣ አመሰግናለሁ።
በቁርአንም ላይ ይሄንን ምሳሌ ልሰጥህ እችላለሁ። ቁርአን ላይ አንድ ንጉሶች ራሳቸው እኛ እያሉ ይጠራሉ።
ስላደናገረኝ ነው። እናንተ ጋር ያለው እኛነት በምን መንገድ ነው የሚለውን ለመረዳት ስለፈለኩ ነው።
እሺ፣ ችግር የለውም። ግን እዛ ጋር ኦሪት ዘፍጥረት ላይ ፈቃደኛ ከሆንክ ልጠይቅህ፣ ቅድም ያነሳው ጥቅስ ላይ እግዚአብሔር እንደ ምሳሌያችን እንፍጠር ሲል ጊዜ የዛኔ በማንኛው ምሳሌ ነበር ሰው የተፈጠረው? በሰው አምሳል ከሆነ ኢየሱስ ክርስቶስ ገና ሰው አልሆነም። በማን አምሳል? በአብ ነው?
በእግዚአብሔር አምሳል፣ በእግዚአብሔር አምሳል ነው የተፈጠረ።
በየትኛው?
በእግዚአብሔር አምሳል ነው የተፈጠረ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን እንደ መልካችንና እንደ አምሳያችን እንፍጠር አለ ይላል። ሰው እንደ መልካችንና እንደ አምሳያችን፣ መልካችን ማለት አምሳያችን ምንድን ነው?
ስለዚህ ሰው የተፈጠረው በኢየሱስ ክርስቶስ አምሳል ነው ወይንስ በአብ በወልድ ወይንስ በሶስቱም አምሳል ነው? በመንፈስ ቅዱስ ነው?
እንግዲህ እግዚአብሔር አብ በልብነት እንወስነዋለን። እግዚአብሔር ወልድ ቃል ነው። እግዚአብሔር መንፈስ ቅዱስ እስትንፋስ ነው። የሰው ልጅም ደግሞ ቃል ልብ እስትንፋስ አለው።
ባዩ ማን ነው?
አይ ለማስረዳት ስለፈለኩ።
ባዩ ይሄን ቃል የሚለው ሰውን እንደ ምሳሌ እንደ መልካችን እንደ ምሳሌያችን እንፍጠር የሚለው የትኛው ነው?
እግዚአብሔር ነው። እግዚአብሔር አምላክ አንድ አምላክ እሱ እሱ አንድ
እነማን ነው? አብም ወልድም መንፈስ ቅዱስም ናቸው። እኔ የሚል ማንነት አላቸው አይደል? ሶስቱም።
እግዚአብሔር አብ በወልድ እኛ የተፈጠርነው ቃል የእግዚአብሔር ኢየሱስ ክርስቶስ ነው የፈጠረን ሁላችን አብ ወልድ መንፈስ ቅዱስ ማለት ነው። አብ በልቡ ያሰበው እግዚአብሔር ወልድ ቃል ይናገራል፣ መንፈስ ቅዱስ ይፈጽማል።
እንፍጠር እያለ እየተናገረ ያለው ሶስቱም ናቸው ወይንስ አንዱ ብቻ ነው?
አንዱ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ አልኩ ወንድሜ።
አብ ወልድ መንፈስ ቅዱስ የተለያየ እኔ የሚል ማንነት አላቸው ብዬ እኮ ነው አይደለ? ሶስቱም እኔ የሚል ማንነት አላቸው። ስለዚህ ሶስቱም ናቸው እየተናገሩ ያሉት እንፍጠር ያሉት። ምክንያቱም ለብዜት ከሆነ ሶስቱም ናቸው እያሉ ያሉት ማለት ነው።
በአንድነት ነው የሰው ልጅ የተፈጠረው።
የፈጠረው ማን ነው ሳይሆን ባዩ ይሄን ቃል እንፍጠር እያለ እየተናገረ ያለው ማን ነው?
እግዚአብሔር ራሱ እሱ እግዚአብሔር።
አብም ወልድም መንፈስ ቅዱስም።
አዎ፣ አብ ወልድ መንፈስ ቅዱስ አንዱ እግዚአብሔር፣ አንዱ መለኮት በአንድ የሆኑ መለኮት አንድ ስለሆነ ማለት ነው።
ሁላቸውም ናቸው እየተናገሩ፣ ሶስቱም ናቸው እየተናገሩ ያሉት ማለት ነው አይደለ? ወይንስ የትኛው አካል ነው እየተናገረ ያለው?
ሁሴን፣ ይሄን እኮ መለስኩልህ። እግዚአብሔር በሶስትነቱ እንደዚህ ነው እንደዚህ ነው ብዬ ማስረዳት ሊኖርብኝ ነው እንደገና እኮ።
አስረዳ፣ ችግር የለውም። ማንኛው ነው እየተናገረ ያለው? ይሄን ማስረዳት ትችላለህ፣ እንሰማለን።
ያው እግዚአብሔር ሰው ዓለም በመፍጠር አንድ ናቸው። አብ፣ ወልድ፣ መንፈስ ቅዱስ አንድ በሶስትና በአንድነት እንትን እንላቸዋለን። በሶስትነታቸውስ እንደምን ነው፣ በአንድነታቸውስ እንደምን ነው የሚሉ
እሺ፣ ይሄ ሶስትነታቸው ከበፊት ጀምሮ ያለ ነው ወይንስ ከጊዜ በኋላ ያ አንዱ አምላክ በስጋ በመገለጥ?
ዓለም ከመፈጠሩ ጀምሮ፣ ዓለም ከመፈጠሩ በፊትም የነበረ ነው። ዝንተ ዓለም የሚኖር ነው። ይሄ እግዚአብሔር በሶስትነት የተገለጸበት መንገድ ነው።
ጀምሮ
ይሄ እግዚአብሔር በሶስትነት የተገለጸበት ነው።
ዓለም ከመፈጠሩ በፊት ጀምሮ ሶስቱም በአካል የተለያዩ ናቸው ማለት ነው።
አዎ፣ የተለያዩ አካላት ነው ያለ፣ አንድ እግዚአብሔር ነው።
የኢየሱስ ክርስቶስ አካል ምን ነበር በስጋ ከመገለጡ በፊት?
በቃልነት ነው። በቃልነት ከስጋ ቃል ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ የሚለው የዛኔ ቃልም በእግዚአብሔር ዘንድ ነበረ የሚለው በእግዚአብሔር አብ ቀኝ ያለ ቃል ነው።
ያ ቃልነቱ ከእግዚአብሔር የተለየ አካል ነበረው የዛኔ?
እግዚአብሔር አብ የራሱ የሆነ አካል አለው። እግዚአብሔር ወልድም የራሱ የሆነ አካል አለው። እግዚአብሔር መንፈስ ቅዱስም የራሱ የሆነ አካል አለው።
Okay፣ ስለዚህ ሶስት እንደዚህ የተለያየ ማንነት ያላቸው አሉ፣ ሶስት አካሎች፣ ሶስት
አካላቸው ሶስት፣ አካሉ ሶስት፣ አንድ እግዚአብሔር ነው። በሶስትነት የተገለጸ አንድ እግዚአብሔር ብለን እናምናለን።
በአካል የተገለጠው ኢየሱስ ክርስቶስ ከጊዜ በኋላ አይደለም፣ በፊትም ቀድሞ በአካል ነበረ ማለት ነው አይደለ?
አዎ፣ በመለኮቱ አካላዊ ቃል ነበረ።
ስለዚህ ሶስት የተለያየ ቁጭ ቁጭ ያሉ እንደዚህ የተለያየ ማንነት ያላቸው ማለት ነው።
አይ፣ በእንደሱ አትውሰደው፣ በእንደሱ አይነት መንገድ አትውሰደው። ህሊና ላይ እንደዚህ ሶስቱ እንደዚህ ተደርድረው እንደዚህ የሚለውን እሱን አትውሰደው። በእንደዚህ አይነት ሀሳብ አይደለም። እግዚአብሔር በመለኮት እሳትነት ራሱ የሆነ ባህሪ አካል አለው። ወልድም የራሱ የሆነ አካል አለው። እንዲሁም መንፈስ ቅዱስም የራሱ የሆነ አካል አለው። ነገር ግን መለኮቱ አንድ ነው። እሳትነቱ አንድ ነው። ዓለምን መፍጠሩ አንድ ነው።
አንዱ ከሌላው የተለየ ማንነት፣ አንዱ ከሌላው፣ አብ ለምሳሌ ራሱን የቻለ አካል አለው አይደለ? ከበፊት ጀምሮ ማለት ነው። ወልድም ራሱን የቻለ አካል አለው ከአብ የተለየ አይደለ? መንፈስ ቅዱስም የራሱ የሆነ አካል አለው አይደለ? ከአብና ከወልድ የተለየ።
አዎ አለው።
ስለዚህ ሶስት ቦታ የተለያዩ አካሎች ነበሩ ማለት ነው። በመለኮት አንድ ናቸው በሚል ተረዳው። እሺ፣ ግን አካላቸው አንዱ ራሱን የቻለ፣ አንዱ ራሱን የቻለ፣ አንዱ ራሱን የቻለ አካሎች፣ ሶስት አካሎች ነበሯቸው ማለት ነው።
ግን አንድ እግዚአብሔር ነው። ሶስት አካል፣ አብ የራሱ የሆነ ፍጹም አካል አለው ብያለሁ። ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው።
በአካል የተገለጠው አይደለም ማለት ነው። በአካል የተገለጠው
በመለኮት አንድ ነው ብያለሁ። በስልጣን አንድ ነው። በአገዛዝ አንድ ነው። ህልውናው አንድ ነው። አብ ያለ ወልድ የብቻው የኖረበት የለም።
ኢየሱስ ክርስቶስ ብቻውን አምላክ ነው ማለት እንችላለን? ብቻውን ተነጥሎ ያለ አብና ያለ መንፈስ ቅዱስ ብቻውን አምላክ ነው፣ አንድ አምላክ ነው ይባላል?
አንድ አምላክ ነው። ብቸኛ አምላክ ነው ሲቀደም።
እሺ፣ ከሱ ውጭ ሌላ አምላክ የለም? ከኢየሱስ ክርስቶስ ውጭ?
የለም፣ ሌላ አምላክ የለም።
አብ አምላክ ነው። አብ አምላክ ነው።
አሁን እኮ አንድ አምላክ ነው ያለን እኮ ብያለሁ እኮ፣ አባትነት አለ። አሁን ከአንተ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። እሺ ወንድሜ፣ ቃል አለ፣ ልብ አለ፣ እስትንፋስ አለ። ከሶስቱ አንዱ አካል ቢቆይ አንተ ሰው መሆን ትችላለህ? አንድ ራስን መሆን ትችላለህ?
ሲጀመር የተለያዩ አይደሉም። እነሱ እኔ በአንድ አካል ነው ያለ
እኮ ስላሴንም በዚህ መንገድ ነው የሚረዳው።
ነው አይደለም። እነሱ ደግሞ የተለያዩ የየራሳቸው አካል ያላቸው ናቸው አልከኝ እኮ።
ፀሐይ ብትወስድ ፀሐይ አንድ ናት። አይታት ከሆነ ሙቀት አላት፣ ብርሃንነት አላት፣ ክብነት አላት።
አላት። እሺ፣ ልቡ እንትን ሙቀቱን ብቻ ለይተህ ፀሐይ ነው ማለት ትችላለህ?
ይሄንን
አይደለም። ከፀሐይ የሚመጣ ሙቀት ነው የምትለው፣ አትለያቸውም። እነዚያ ግን የተለያዩ ማንነት ያላቸው ናቸው። ገብቶሃል አይደለ? አብ ራሱን የቻለ አካል አለው፣ እኔ የሚል ማንነት ያለው ራሱን የቻለ፣ ወልድም ራሱን የቻለ፣ መንፈስ ቅዱስ ራሱን
እኔ ሲል አብ፣ ወልድ፣ መንፈስ ቅዱስ በአንድነት እኔ አብ የተናገረው ወልድ ተናግሮታል፣ እንዲሁም መንፈስ ቅዱስም ተናግሮታል። ወልድ የተናገረውን ቃል አብ ተናግሮታል፣ እንዲሁም መንፈስ ቅዱስም ተናግሮታል።
ወልድ የተናገረውን አብና መንፈስ ቅዱስ ተናግረውት ከሆነ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል አብ ተናግሮታል።
ምን አልከኝ?
መስቀል ላይ በተሰቀለ ጊዜ ኢየሱስ ክርስቶስ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ስለዚህ አብ ይሄን ቃል ብሎታል።
ይሄ በምድር በስጋ ያለበት ስጋ ጊዜ ያለበት የምልጃ ስርዓት ነው ያቀረበው። ምልጃን ነው ይሄ በምድር በስጋ እያለ።
ስለዚህ ወልድ ያለውን አብ ብሎታል የሚለውን ተወው።
ወደ አባቱ እቅፍ ወደ አባቱ ነው የጠየቀው።
ስለዚህ አሁን አብ ማን ነው? ኢየሱስ ክርስቶስ ብቻውን አምላክ ነው ስትል ጊዜ ያለው አብና ያለ መንፈስ ቅዱስ ተነጥሎ ብቻውን አምላክ ነው ማለት እንችላለን ከተባለ ሶስት ራሳቸውን የቻሉ አምላክ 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 ሊኖሩ ነው። ነገር ግን አንዱ ያለ ሌላው አምላክ ሊሆን አይችልም ብቻውን ተነጥሎ ካልክ ደግሞ እሺ የዛኔ ሶስቱም በአካል አንድ ናቸው፣ ማነው በአካል ሶስት ናቸው፣ በመለኮት አንድ ናቸው የሚለውን ሊያስኬድ ይችላል። ግን አንዱ ያለ ሌላው አምላክ ሊሆን አይችልም ከተባለ በጣም ከባድ ነው። እሱ ደግሞ ራሱን ችሎ አምላክ ሊሆን የማይችል አካል አምላክ ሊሆን አይችልም።
ምን መሰለህ፣ እንደዛ እኮ አይደለም። አሁን አንተ የተረዳኸው በእንደዛ አይደለም። እግዚአብሔር በአንድ ልጁ ተገለጸ። ሰማኝ ነው አይደል?
አዎ፣ እየሰማሁ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንዳልኩክ ቃል ስጋ ሆነ ብያለሁ። ዓለም የተፈጠረው በልጁ በክርስቶስ ኢየሱስ ነው። ያ ቃል በተናገረው ቃል ማለት ነው።
ዓለምን የፈጠረው አብ ነው ወይንስ ኢየሱስ?
በልጁ በኢየሱስ ክርስቶስ ነው ዓለም የተፈጠረው ብያለሁ እኮ።
ፈጣሪው ኢየሱስ
በእግዚአብሔር አብ።
ፈጣሪው ኢየሱስ ነው ማለት ነው አይደል?
አልተግባባንም ሁሴን፣ በቃ ይቅርታ።
አይደለም፣ ኢየሱስ ነው የፈጠረው ካልከኝ ችግር የለውም እኮ ጨርሻለሁ። ኢየሱስ ነው የፈጠረው ዓለምን።
ምንም ጥያቄ የለውም። ሁሉን የፈጠረ ሁሉን ያስገኘ እሱ ነው።
ስለዚህ አብና መንፈስ ቅዱስ አልፈጠሩም ማለት ነው።
እንዴ በውስጡ በመለኮት አንድነት አለው። በመለኮቱ ውስጥ አንድ ነው ብያለሁ እኮ።
ስለዚህ
ዮሐንስ ወንጌል ምዕራፍ 14 ቁጥር 34 ላይ አይተህ ከሆነ፣ ዮሐንስ ወንጌል ምዕራፍ 16 ላይም አለ። አብ በእኔ ውስጥ አለ እኔም በአብ ውስጥ አለሁ ይላል። አብ እና እኔም አንድ ነን ይላል።
ስለዚህ ኢየሱስ ብቻ ነው የፈጠረው ካልከን ወልድና መንፈስ ቅዱስ ማነው መንፈስ ቅዱስና አብ አልፈጠሩም ማለት ነው። አይ እሱ ብቻ አይደለም ካልከኝ ሶስቱም ናቸው የፈጠሩት፣ ሶስት ፈጣሪዎች ፈጥረዋል ማለት ነው አለ ነው አይደል?
ሶስት ፈጣሪ የለንም፣ አንድ አምላክ ብቻ ነው ያለን። አንድ እሱ ብቻውን የሚኖር ዘዳግም ላይ ተናግሯል እኮ፣ አንድ ብቻውን የሚኖር እሱ አንድ፣ እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው ብሏል።
እሺ አንዱ አምላክ መጽሐፍ ቅዱስ ላይ አንዱ አምላክ የተባለው ማን ነው? እሺ እሱም በቃ እንደሱ ካልከ
እሱ እግዚአብሔር ኃያል እኮ የሰማይና የምድር ንጉስ የሆነው እግዚአብሔር።
የትኛው አብ ነው ወይንስ አይደለም? አንዱ አምላክ የተባለው?
እግዚአብሔር አልኩህ እኮ። እግዚአብሔር የሚለው ቃል ደግሞ ስላሴን ይጠራልሃል።
አይጠራም። ይቅርታ ጋር አንዱ አምላክ የተባለው መጽሐፍ ቅዱስ ላይ አብ ብቻ ነው። ወልድና መንፈስ ቅዱስን አያጠቃልልም።
አብ ብቻ ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ያመሰገኑት አብ ወልድ መንፈስ ቅዱስን እኮ ነው ወንድሜ።
አይደለም።
መጽሐፍ ሁሴን መጽሐፍ አንብብ፣ በእናትህ መጽሐፍ አንብብ። በእውነት አንተ በጣም ትክክለኛ ኦርቶዶክስ እንደምትሆን አልጠራጠርም። ወደፊት ኦርቶዶክስ ትሆናለህ፣ እርግጠኛ ነኝ።
ኦርቶዶክስ
ምርጥ ኦርቶዶክስ ሰባኪ ትሆናለህ። እውነት።
አዳምጠኝ። አሁን ይሄን ቃል አንተ ከተቀበልክ ሙስሊም ትሆናለህ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ካመንከው እሱን ጥቅስ ሳይሆን ሙስሊም ልትሆን ነው። ምን ይላል እሱ ጥቅስ? አንብበው። አንዱ አምላክ ማን እንደሆነ ይነግርሃል እዛ ጋር ታውቀዋለህ።
አንብብልኝ እስኪ። አይ ጥቅሱን አንብብልኝ።
ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተን አለ። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። አንድና ብቸኛ አምላክ የተባለው ማን ነው? መጽሐፍ ቅዱስ ላይ?
By the way አንድ አምላክ ነው ያለን እኮ፣ የተለየ አምላክ የለም። እሱ አንድ እግዚአብሔር ብቻ ነው።
እባክህ ስንት አምላክ አለህ ብዬ አይደለም አሁን የጠየቅኩት። አንድና ብቸኛ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው? አብ ነው በል። ኢየሱስን ካመንከው አብ ብቻ ነው በል። አንድና ብቸኛ አምላክ የተባለው ማን ነው? አብ ነው። ኢየሱስ ምንድን ነው ከተባለ መልእክተኛ ነው። የማን? የዛ የአንድና የብቸኛው አምላክ መልእክተኛ ነው። አለቀ። ያ ማለት ላኢላሃ ኢለላህ ዒሳ ረሱሉላህ፣ ከአንዱ አምላክ በስተቀር በእውነት የሚመለክ አምላክ የለም። መሲሁ ደግሞ የእርሱ መልእክተኛ ነው። አለቀ። አሁን ሰልመህ ትወጣለህ። ይሄን ጥቅስ ካመንከው አንድና ብቸኛ አምላክ የተባለው ማን ነው? አብ ብቻ ነው። ወጥቷል ወጥቷል ወጥቷል። አንብበ ይሄን ጥቅስ በደንብ ቆም ብላችሁ አስተውሉ። አንድና አንዱ አምላክ የተባለው እሱ ነው። በቃ አንዱ አምላክ የተባለ አብ ነው።
ስላሴ እያሉ የሚነግሯቸው ስህተት ነው። እሺ፣ መግባት የሚፈልግ ክርስቲያን ካለ አስገቧቸው። እሺ፣ ጥሩ ልጅ ትመስለኛለህ። እንትን በለው እሺ፣ አንብበው በደንብ አድርገህ። አንዱ አምላክ የተባለው እሱ ነው። ኢየሱስ ክርስቶስ የፈለገ ድንቅና ተአምርን ቢያደርግ አምላክነት የሚያሰጠው ነገር አይደለም። ያ ሁሉ ከአምላኩ ዘንድ የተሰጠው ስጦታ ነው። እሺ፣ አድሜዎች አስገባቸው። ክርስቲያን ካሉ ክርስቲያኖች አስገባቸው፣ ከሌሉ ሙስሊሞችን አስገባቸው። እሺ ልጆች ለምን tap አታደርጉም? ማን ነው? Copy link አድርጉ። Guest ላይ ሰው አይታየኝም። የገባ ሰው ለመሰለኝ copy link አድርጉ። አንድ ጥያቄ ያላቸው የገባቸው ልጆች።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ብዙ እንዴት ነህ? ሰላም ነው?
አልሐምዱሊላህ ደህና ነኝ።
አላህ ይጠብቅ። እንግዲህ አላህ ብዬ እወድሃለሁ ሀቢቢ። አንድ ጥያቄ ነበረችኝ። መግሪብ እየሰገድኩኝ በመሀል ማለት ልብስ የመነጀሱን እንትን አልኩኝ አስተዋልኩኝ እና አቋርጬ እንዳልወጣ መጨረሻ ሰዓት ላይ ነበርኩኝ እና ዝም እየሰገድኩ።
قال النبي صلى الله عليه وسلم: إذا أحدث أحدكم وهو في الصلاة فلينصرف وليتوضأ። ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ሶላት ውስጥ ሆኖ ውዱ ከፈታ ወይም ውዱ እንደሌለው ካወቀ ሶላቱን ወደ አቋርጦ ይውጣና እንደገና ተመልሶ ውዱ አድርጎ ይስገዳሉ። ሶላት እየሰገዳችሁ ውዱ እንደሌላችሁ ወይም እንደተነጀሳችሁ ካወቃችሁ ቶሎ ብላችሁ ሶላቱን ማቋረጥ ግዴታ ነው፣ ዋጅብ ነው። አውቆ ሆን ብሎ ነጃሳ እንደሆነ ውዱ እንደሌለው እያወቀ የሰገደ ሰው ሶላቱ ውድቅ ይሆናል። እንዳውም አንዳንድ ዑለሞች ይከፍራል ሁሉ ያላሉ፣ ይህን ሰው ባለማወቅ ከሆነ አይከፍርም እንጂ። እና እንደ አጠቃላይ ይህን ያደረገ ሰው ተውበት ያድርግ ወደ አላህ ስብሐነ ወተዓላ፣ ያን ሶላት ሙሉውን እንደገና መስገድ አለበት። እሺ።
ጀዛኩሙላሁ ኸይረን።
እሺ ፈቲ ጥያቄ አለሽ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ባለፈው ጠይቄህ ነበር። ኒካ አላችሁ አልከኝ። ያው በፍርድ ቤት ነው የተፋታችው።
ብዙ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
አንድ እንግዳ ነበረኝ፣ አንድ ልጅ ነበር እና እኔ ሙስሊም ነኝ እና እሱ እንትን እናንተ የምታመልኩት እምነት የውሸት ነው ምናምን ይለኛል እና መረጃ አለኝ እያለ ነው። እስኪ ታወራዋለህ አንዴ?
Hello፣ ሰላም ነው?
ሰላም፣ እንዴት ነህ?
Hello።
አቤት አቤት።
ይሰማል?
ሰላም፣ እንዴት ነህ?
እና ስለ እውነት መንገድ እያወራን ከሳቢር ጋር
እሺ።
እና እሱ ይመልስልሃል፣ እኔ ብዙም ስለማላስተውል እሱ ይመልስልሃል አለኝ።
አይ እሺ።
እና ስለ አብ ስለ ወልድና ስለ መንፈስ ቅዱስ እያወራ አንድ አምላክ ምናምን እንዴት ነው ሶስት ሆነው አንድ አምላክ የሚሆኑት እያልክ ስታስተምር ነበር።
እንደሳ ትመልሳለህ ጥያቄውን? የቀደሙን ልትመልስ ነው?
አዎ፣ ብዙ ሰዎች ማለት እየተወዛወዙ ስለሆነ።
አዎ፣ አንዱ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው? ባጭ መልሰው በቃ።
ብዙዎች ማለት እየተግባቡ አይደለም።
አዎ፣ በቃ እንዲግባቡ።
አንድ አምላክ።
አንዱ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው?
ምን?
አንዱ አምላክ የተባለው ማን ነው?
አንድ አምላክ
አዎ።
እኔ ዘፍጥረት ላይ ሳነብልህ ማለት ነው። ዘፍጥረት ከፍጥረት መጀመሪያ ማለት ነው እ ዘፍጥረት 1:26 ላይ ምን
ከእኔ ነው ከሱ እንትን ይዟል።
ልጠይቅ እስከዛ።
ጠይቅ። እሺ።
ከዱባይ ጅዳ ሂጄ አጎቴ ጋር ተገናኝቼ ኡምራ ማድረግ እችላለሁኝ? ማሕረሜ ያኔ አጎቴ ወይ አባቴ ጅዳ ቢጠብቁኝ ማለት ነው። እኔ ከዱባይ ሂጄ
ከዚህ መህረም ያስፈልግሻል።
ከዱባይ ዝም ብዬ መሄድ አልችልም?
እህት፣ ከምትነሽበት ቦታ እስከዚያ ድረስ መህረም ያስፈልጋል። ከ80 ኪሎ ሜትር በላይ ርቀት ላይ ስለሆነ ያለሽ።
No. Kitchen to patio. When people come in, it's to entertain them.
ሁሱ፣ ሰላም አለይኩም።
አለይኩም ሰላም።
كيفك حبيبي؟
አልሐምዱሊላህ።
እንትን ነበረ፣ ምንድነው፣ ስለ ከፋራ ጥያቄ ጠይቀ ነበር። አንድ ሰው ቁርአን በሆነ ነገር ተበሳጭቶ ሚስቱን ባለቤቱን ቁርአን የቀራት
ምክንያቱም ሰው መጥፎ ሊያስብ ይችላል፣ ጥሩ ሊያስብ ይችላል። በጥሩ ሀሳቡ ይመነዳል ወይንስ ይቀጣል የሚለውንም አብራርተው እዚያ ላይ ስለጨመሩት ያንንም ልግለጽላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ መልካም ስራ አያያዝ፣ ስለ መጥፎ ስራ አያያዝ፣ ስለ መልካም እሳቤ እና ስለ መጥፎ እሳቤ አያያዝ ሲናገሩ ምን አሉ? كتب الله له حسنة كاملة ومن هم بحسنة فعملها كتب الله له عشر حسنة ومن هم بسيئة فلم يعملها كتب الله حسنة كاملة ومن هم بسيئة فعملها كتب الله عليه سيئة واحدة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንዲትን መልካም ስራ ለመስራት አስቦ ሳይሳካለት ቀርቶ ያልሰራ ሰው ያን ስራ እንደሰራ ተደርጎ ሙሉ ምንዳ ይያዝለታል አሉ። ያ ማለት ለምሳሌ በሆነ ቦታ እያለፍክ እያለህ ድሃዎችን አየህ። ምነው አላህ እንደ ሀብታም አድርጎኝ ለእነዚህ ድሃዎች በቃ ፍየል አርጄ ሰደቃ ባደረግኩላቸው ብለህ በሀሳብህ ልታሰብ ትችላለህ። መልካም ነገር ማለት ነው። አንተ ያንን ነገር ለማድረግ አልቻልክም እንበል። አላህ ስብሐነ ወተዓላ ግን በዚያ በጥሩ እሳቤህ አንድ ፍየል አርዶ ሰደቃ አድርጓል ይሄ ሰው ብሎ ሙሉ ምንዳ ይጽፍልሃል። ተመልከቱ፣ በጥሩ ህሊናህ ትመነዳለህ በኢስላም። ገብታችኋል አይደለ? ጥሩ እሰቡ በዚያ በጥሩ በማሰብህ ይመነዳሃል አላህ ስብሐነ ወተዓላ። እንደ አላህ ምን ነው ገንዘብ ሰጥቶኝ መስጅድ በሰራሁላቸው ለዚህ አካባቢ መስጅድ ለሌላቸው ሰዎች ልትል ትችላለህ። አላህ ስብሐነ ወተዓላ ያንን ካደረግከው 10 እጥፍ አድርጎ 10 መስጅዶችን ሰርቷል ብሎ ይይዝልሃል። ካላደረግከው በዚያ በጥሩ እሳቤ አንድ መስጅድ ሰርቷል ብሎ ሙሉ ምንዳን ይጽፍልሃል። ያቸው አይደለ? እንደ እምነቱ ጥንካሬ ያንን ከሰራ ሰውየው እስከ 700 የሚታጠፍለትም ሊኖር ይችላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አያችሁ። ስለዚህ መልካም ነገር እሰራለሁ ብሎ ሰውየው ካሰበ በማሰቡ ብቻ አንድ ሙሉ ምንዳ ይጻፍለታል። ከሰራው ያንን ነገር ደግሞ 10 ሙሉ ምንዳ ይጻፍለታል። እንደ እምነቱ ጥንካሬ እስከ 700 ቢታጠፍለታል ብለዋል። እሺ፣ መጥፎን ስራ ለመስራት አሰበ ሰውየው። ومن هم بسيئة فعملها كتب الله عليه سيئة واحدة ነው። አንድም መጥፎ ስራ ለመስራት አስቦ ያንን መጥፎ ስራ ከሰራው ሰውየው ያችን የሰራትን አንዲት ኃጢአት ብቻ ነው የምትጻፍበት አሉ። የማለት እንደ መልካም ስራው አይባዛም፣ 10 700 አይልም፣ ያቸው አንዷ ብቻ። እሺ፣ ومن هم بسيئة فلم يعملها كتب الله له حسنة كاملة አሉ። ጭራሽ አንድም መጥፎ ስራ ለመስራት አስቦ ያንን ሳይሰራ የቀረ ደግሞ ሙሉ መልካም ምንዳ ይጻፍለታል አሉ። መጥፎ ለመስራት አስበህ ከተውክ ይሄ ለሁለት ይከፈላል። አንደኛ ይሄ ሰውዬ የተወው አላህን ፈርቶ ከሆነ ማለት ነው። ሊሰርቅ ሄደ ሰውየው ለምሳሌ፣ ገብቶሻል አይደለ? ሊሰርቅ ሄደና መንገድ ላይ እያለ አላህን ፈራ። ለምን እሰርቃለሁ? ነገ ከአላህ ፊት እጠይቃለሁ ብሎ አላህን ፈርቶ ተመለሰ። ይሄ ሰው አላህ ለዚህ ሰው ሙሉ ምንዳ ይጽፍለታል አሉ። መጥፎን ከመስራት ስለተቆጠበ። እንዳውም መልካም ከመስራት ይልቅ መጥፎ ከመስራት መቆጠብ በጣም ጠንካራ ኢማን ይፈልጋል። ገብቷችኋል አይደለ? ስለዚህ ለዚህ ሰው አላህ ሙሉ ምንዳ ይጽፍለታል፣ መጥፎ አልሰራም ብሎ ስለተቆጠበ አላህን ፈርቶ። ገብቷችኋል። ሁለተኛው ምን አይነት ነው? ለመስራት ሄደ ሰውየው፣ ይሄኛው አይመነዳም በመተው ራሱ፣ ነገር ግን አይቀጣም። ለመስራት ሄደ መጥፎ ነገር፣ ነገር ግን አልተሳካለትም። ሄደ ሊሰርቅ ወደ ሰው ቤት ሄዶ አጣ፣ የሚሰርቀው አጣ። ወይንም ባለቤቱ ወጣለና ግንባሩን ብሎት ይሄ ሰውዬ የሚሰርቀው አጥቶ ተመቶ ጭራሽ ተመለሰ። ይሄ ሰውዬ መልካም ስራ ከመስረቅ ተቆጥቧል ተብሎ ሊመነዳ አይችልም። አላህን ፈርቶ አይደለም። ገብታችኋል አይደለ? የሚሰርቀው አጥቶ ሳይተሳካለት ቀርቶ ነው የተመለሰው። ነገር ግን መጥፎ ስራ ሰርተሃል ወይ ሰርቀሃል ተብሎ የሰውዬ መነዳ ይቀጣል ወይ? አልሰረቅም፣ ያነሳው ነገር የለም። ይሄ ነው።
እሺ፣ መጥፎ ስራ ሰርቶስ በነበር ያ ሰውዬ 10 እጥፍ ተደርጎ ወይም 700 እጥፍ ተደርጎ አይቀጣበትም። እንደ መልካም ስራው በዛችው በሰራው መጥፎ ስራ ብቻ አላህ ስብሐነሁ ወተዓላ ይተሳስበዋል እንጂ ማለት ነው። እዚህ ነው አላህ ምን ይላል? ومن جاء بالسيئة فلا يجزى إلا مثلها ይላል። ገብታችኋል? አንዲትን ኃጢአት ሰርቶ የመጣ ሰው የእርሷን አምሳያ አንዲትን ኃጢአት እንጂ አይመነዳም እያለ ይናገራል ማለት ነው። እሺ፣ ስለዚህ አላህ ስብሐነሁ ወተዓላ አምስት አውቃት ሶላትን ሲደነግግ ጊዜ ምንዳውን መጀመሪያ አዝዤህ እንደነበረው በ50ው ልክ ነው የሚይዝልህ እንጂ በአምስቷ ብቻ አይደለም ብሎ ነገራቸው ማለት ነው። فالتفت إلى جبريل فأشار أن نعم إن شئت، فرجع فوضع عنه 10، ثم مر بموسى فسأله فأخبره فأشار عليه بسؤال التخفيف، فلم يزل يتردد بين موسى وبين الله سبحانه وتعالى حتى جعلها خمسا. ثم مر بموسى فأشار بالرجوع وسؤال التخفيف وقال: والله لقد راودت بني إسرائيل، يعني أو جربت بني إسرائيل على أدنى من هذا فضعفوا عنه وتركوه. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አምስት አውቃት ሶላት ከተደረገላቸው በኋላ አሁንም ሲወርዱ ሙሳ ስንት ተደረገልህ አላቸው። አምስት አሉት። ሂድና አሁንም ቀንስልኝ በለው አላቸው። لقد استحييت من ربي يا موسى አሉት። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሙሳ ሆይ፣ አሁንስ ከጌታዬ አፈርኩኝ አፈርኩኝ አልመለስም አሉት። ከዚያ ሙሳ ሀሳቡን ይሄን ያለበትን ምክንያት ተናገረ። በአላህ ስም እምላለሁ፣ እኔ የእስራኤላውያኖችን ልጆች ሞክሬያቸው ነበር፣ አሁን ለአንተ ከተሰጠ ሕግ በታች ይዤ ሄጄ፣ ነገር ግን ይሄንን እስኪተውት ድረስ ይሄን ማድረግ አልቻሉም። እነዚህ ሰዎች አቅቷቸዋል። ለዚያ ብዬ ነው አላቸው። فقال صلى الله عليه وسلم: لقد استحييت من ربي፣ ከጌታዬ እኔ አፈርኩኝ አልሄድም ሁለተኛ አሉት። ولكني أرضى وأسلم፣ ነገር ግን በሰጠኝ ትእዛዝ እወዳለሁኝ እጅም እሰጣለሁኝ አለ። فلما بعد نودي أن قد أمضيت فريضتي وخففت عن عبادي، هي خمس وهن 50 لا يبدل القول لدي። አላህ ስብሓነሁ ወተዓላ ከዚህ በኋላ ግዴታ ትእዛዜን በባሪዎቼ ላይ አሳልፌያለሁኝ፣ ከባሮቼም ቀንሻለሁኝ። وهي خمس وهن 50፣ እነርሱ አምስት አውቃት ሶላት ናቸው። ምንዳቸው ግን ልክ እንደ 50 ነው። لا يبدل القول لدي፣ ከእኔ ዘንድ ከዚህ በኋላ ንግግሬ አይለወጥም አይቀየርም ብሎ ተናገረ ማለት ነው። ከዚያ በኋላ አምስት አውቃት ሶላትን ትእዛዝ ይዘው መጡ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚያ ተአምራዊ ጉዟቸው ላይ ሰባቱን ሰማያት አቆራርጠው በሄዱ ጊዜ ከአላህ ጋር ተነጋግረዋል። የሶላትን ትእዛዝ ትልቁን የአምልኮ ስርዓት ተቀብለው መጥተዋል ማለት ነው። ثم رجع عليه السلام من ليلته إلى مكة المكرمة። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ከዚያች ሌሊት ወደ መካ ተመለሱ፣ ከሰማይ ወደ ምድር። አሁን ምድር ላይ ምን ተከሰተ የሚለውን ነው ማወቅ ያለብን ዋናው ነገር። ምክንያቱም የመካ ሰዎች ተአምራትን ጠይቀው ምናምን የሚል ባብ ነው አሁን እየተማርን ያለ ነው። በዚያች ሌሊት ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ተመለሱ። فلما أصبح في قومه أخبرهم بما أراه الله عز وجل من آياته الكبرى። በህዝቦቻቸው መካከል በማለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ለህዝቦቻቸው አላህ ያሳያቸውን ድንቅ ተአምራት ነገሯቸው። فاشتد تكذيبهم له፣ ለእርሳቸው ማስተባበላቸው በጣም በረታ። وآذاهم፣ እርሳቸውን አዛ ማድረጋቸው፣ መሳለቃቸው፣ መቀለዳቸው በእርሳቸው ላይ ቀጠለ። ይህን ነገር በነገሯቸው ጊዜ واستظرارهم عليه فمنهم من صفق፣ ከእነርሱ መካከል በመሳለቅ ያጨበጨባለ፣ ያውና ሙሐመድ እንደዚህ ያለ እኮ ምናምን እያሉ። ومنهم من وضع يده على رأسه تعجبا وإنكارا፣ ከእነርሱ መካከል አንደኛው እጁን ራሱ ላይ እንደዚህ ያስቀምጣል በማስተባበልና በመደነቅ፣ ጭራሽ ሰባቱን ሰማያት አድርጌ መጣሁ፣ በአንዲት ሌሊት ቤተል መቅደስ ደርሼ መጣሁ እያልክ ሙሐመድ እያሉ በመደነቅ በማስተባበል ይሄን አይነት act ያሳያቸው ነበር። وسعى رجال إلى أبي بكر الصديق፣ አንዳንድ ሰዎች ወደ አቡበክር ስዲቅ ጋር ፈጥነው ሄዱ። وأخبروه الخبر፣ ዜናውንም ነገሩት። ሙሐመድ ጓደኛህ ዛሬ በአንድ ሌሊት ቤተል መቅደስ ደርሼ ከዚያም ሰባቱን ሰማያት አድርጌ መጣሁ እያለ ነው፣ ምን ትላለህ አሉት። فقال አቡበክር ስዲቅም እንዲህ አለ፣ إن كان قال ذلك فقد صدق፣ ይሄን ብሎ ከሆነ ሙሐመድ በእርግጥም እውነትን ተናግሯል አለ። قالوا أتصدقه على ذلك፣ በዚህም ላይ ታምነዋለህ አሉት። قال إني لأصدقه على أبعد من ذلك፣ እኔ እናንተ ከምታስቡት ከዚህ ከነገራችሁን በላይ የሆነውን ነገር እኮ አምነዋለሁኝ አለ። أصدقه على خبر السماء في غدوة أو روحة፣ በጠዋትና በማለዳና በምሽት የሚመጣለትን ራእይ ከሰማይ የሚመጣለትን አምነዋለሁኝ እኮ፣ ይሄማ ቀላሉ ነው ብሎ ገለጸላቸው።
فسمي الصديق ከዚህ በኋላ ነው አቡበክር ስዲቅ ተብሎ የተጠራው። አላህም በቁርአን ላይ والذي جاء بالصدق وصدق به أولئك هم المتقون ብሎ በሱረቱ ዙመር ላይ አወረደ። ይህን አስመልክቶ والذي جاء بالصدق ያ እውነትን ይዞ የመጣ ነቢ صلى الله عليه وسلم ናቸው እውነትን ይዞ የመጡት። وصدق به እርሱንም እውን ያለና ያመነ አቡበክር ስዲቅ ነው። أولئك هم المتقون እነሱ ናቸው ከማንም በላይ እኔን አላህን የሚጠነቀቁና የሚፈሩት ብሎ ገለጸላቸው። ከዚህ በኋላ وقام الكفار يمتحنونه ከዚህም በኋላ ከሃዲያኖች ይፈትኗቸው ጀመር። فسألوه أن يصف لهم بيت المقدس እስኪ እንግዳውንስ ኢየሩሳሌም ሂደህ ከሆነ ቤተል መቅደስን ከዚህ በፊት አይተው እንደማታውቅ እናውቃለን። በአካል ሄደው ያላዩትም። እስኪ ካየኸው ግለጽልን አሏቸው። ገብቷቸዋል አይደል? እነሱ ይሄዳሉ፣ ያዩታል። ስንት በር አለው፣ ስንት መስኮት አለው፣ ገጽታውን በደንብ ያውቃሉ። እስኪ አንተ ግለጽልን አሏቸው። አሁን ሊፈትኗቸው ነው። ይህን challenge ያቀረቡላቸው። ያንን በትክክል ከገለጽክ በእውነትም ሂደህ ነበር፣ ካልሆነ ግን ካልገለጽክ አልሄድክም፣ እየዋሸህን ነው ማለት ነው የሚለውን ለማወቅ እነዚህ ሰዎች ጠየቁ። ولم يكن رآه قبل ذلك ነቢ صلى الله عليه وسلم ከዚያ በፊት አይተውት አያውቁም ነበረ። فجلاه الله له حتى عاينه ነቢያችን صلى الله عليه وسلم ይሄን በተጠየቁ ጊዜ ከካህዲያኖች አላህ ቤተል መቅደስን ገለጠላቸው፣ እፊታቸው ቁጭ አደረገላቸው እዛው መካ። فعاينه ለእርሳቸውም ገለጹላቸው። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ የገለጽኩትም እያለሁ ሊጠፋኝ ባለ ጊዜ፣ ምክንያቱም ትኩረታቸው መለኮታዊ ራእዩ ላይ እንጂ ይሄ ቤቱ ቅርጹ ምናምን የሚለው ላይ ትኩረት አላደረጉም ነበር። የተወሰነውን ያስታወሱትን እየገለጹላቸው ልክ ሊጠፋኝ ሲል አላህ ቤተል መቅደስን ከፊት ያመጣና ቅርጹን አስቀመጠልኝ አሉ። ያን ቤተ መቅደስ ኢየሩሳሌም ላይ የሚገኘውን አላህ ፊታቸው ላይ ያስቀምጠላቸው። ነቢ صلى الله عليه وسلم ሙሉ ማንነቱን ገለጹላቸው። ሊያስተባብሉም አልቻሉ። በትክክል ያንን ገልጸውላቸዋልና فعاينه ገለጹላቸው። فطفق يخبرهم عن آياته ስለ ተአምራቱም ሁሉ ይነግራቸው ጀመሩ። يصف لهم بابا بابا وموضعا موضعا እያንዳንዱን በሩን በሩን መቀመጫን መቀመጫውን ሁሉን ነገር እንዳለ ይገልጽላቸው ጀመሩ። فلم يستطيعوا أن يردوا عليه አይ እዚህ ጋር ተሳስተሃል ብለው ሊመልሱበት እና ሊቃወሙት እንኳን አልቻሉም። بل قالوا እንዳውም አሉ أما النعت فوالله قد أصاب ገለጻውንማ በትክክል አግኝቶታል ብለው መሰከሩ። እነዚህ ሰዎች አያቸው። وسألوه عن عير لهم قادمة من الشام فأخبرهم بعدد جمالها وأحوالها ووقت قدومها የሄደች የሆነች ግመሎች ነበሩ። ንግድን ይዘው ቁረይሻውያን የዛኔ እቃ ይጭናሉ በግመሎቻቸው። ከዛ ወደ ሻም ይወስዳሉ፣ እቃ ሽጠው ይመለሳሉ። የሄዱ የግመል ነጋዴዎች ነበሯቸው። ስለሄዱት ነጋዴዎችና ስንት ግመሎች እንደሆኑ መቼ እንደሚመጡ ጊዜውን ጠየቁት። فأخبرهم بعدد جمالها ምን ያክል ግመሎች እንደሄዱ አሁን ለንግድ ነገሯቸው ነቢ صلى الله عليه وسلم። وأحوالها ያሉበትንም ሁኔታ ነገሯቸው። ووقت قدومها የሚመጡበትንም ጊዜ ነገሯቸው። ተመልከቱ። وعن البعير الذي يقدمها ማንኛው ግመል ተቀድሞ እየመጣ እንደሆነ አሁን በአሁን ሰዓት ነገሯቸው። وكان الأمر كما قال ነገሩም እንዳለው ሆነ። ሲመጡ እነዚያ ሰዎች ሲጠየቁ ጊዜ አዎ በትክክል እርሱ እንደገለጸው ነው ብለው ተናገሩ፣ መሰከሩ። ولكن أبى الظالمون إلا كفورا ነገር ግን በዳዮች ክህደትን እንጂ ሌላን እምቢ አሉ ይላል። አያችሁ፣ ይህን ሁሉ ተአምር አድርገዋል። ነቢ صلى الله عليه وسلم የሰሩት ተአምር ቢገለጽ ይላል ኢብኑ ተይሚያ ከ1000 በላይ ይበልጣል ብሎ ነው የተናገረው። الجواب الصحيح لمن بدل دين المسيح የሚለው መጽሐፍ ላይ ነቢ صلى الله عليه وسلم ያደረጉት ተአምር ከ1000 ይበልጣል። ገብታችኋል አይደለ? እና ይሄንን አሳይተዋቸዋል። وصبيحة يوم الإسراء جاء جبريل عليه السلام وعلم رسول الله صلى الله عليه وسلم كيفية الصلاة الخمس وأوقاتها. كانت الصلاة قبل ذلك ركعتين في الصباح وركعتين في المساء. ነቢያችን صلى الله عليه وسلم ኢስራ እና ሚዕራጅ ከማድረጋቸው ከዚህ በፊት ሁለት ሁለት ረክዓ ብቻ ነበር የሚሰግዱት። ጠዋት ላይ ሁለት ረክዓ፣ ምሽት ላይ ሁለት ረክዓ። وسبح بالعشي والإبكار በሚለው በቁርአን አንቀጽ መሰረት ጠዋትና ማታ ሁለት ሁለት ረክዓ ብቻ ነበር የሚሰግዱት። በዚህ ጊዜ ኢስራ እና ሚዕራጅ ከተደረገ በኋላ ግን አምስት አውቃት ሶላት ግዴታ ተደረገ። ያሰጋገዱን ስርዓት ከይፍያውን ደግሞ መልአኩ ጅብሪል ወዲያው ኢስራ እና ሚዕራጅ በተደረገ ንጋቱ ዝሁር ላይ መጣና ጅብሪል عليه السلام قم يا محمد فصل معي አላቸው። ነቢ صلى الله عليه وسلم ጋር መጣና ከኔ ጋር ስገድ ሙሐመድ አላቸው። መልአኩ ጅብሪል በሰው ተመስሎ የመጀመሪያው ሶላት የሰገዱት ከኢስራ እና ከሚዕራጅ በኋላ የዙሁር ሶላት ነው ነቢያችን صلى الله عليه وسلم። ጅብሪል ወዲያው ኢስራ እና ሚዕራጅ ባደረጉበት ንጋት ላይ ዝሁር ላይ መጥቶ የዛኔ ያን ከአምላክ ዘንድ ተቀብለው የመጡትን የሶላት ትእዛዝ በተግባር ያሰግዳቸው ጀመር። ቁምና ከኔ ጋር ስገድ አላቸው። ዙሁርን አሰገዳቸው መልአኩ ጅብሪል عليه السلام። አሰግዷቸው እንደጨረሰ ሄደ። ልክ የዓሱር ጊዜ ሲደርስ አሁንም ወቅቱን ጠብቆ መጣና አሰገዳቸው። قم يا محمد فصل معي፣ ሙሐመድ ሆይ ተነስና ከኔ ጋር ስገድ አላቸው። አሁንም አሰገዳቸው። ከዚያ በኋላ መግሪብ ሰዓት ላይ መጣ። ፀሐይዋ እንደጠለቀች ምሽቱ እንደገባ አሁን ባለንበት ወቅት ማለት ነው ጊዜ። ይሄንንም قم يا محمد فصل معي፣ ሙሐመድ ሆይ ከኔ ጋር ተነስና ስገድ አላቸው። አሁንም ሰገዱ ነቢ صلى الله عليه وسلم ጅብሪልን ተከትለውት። ከዚያ በኋላ ዒሻ ላይ፣ አሁንም ዒሻ ላይ መቼ ነበር የመጣው? የሌሊቱ መካከል ላይ ነበር። ተመልከቱ፣ في وسط الليل። ለዚህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ والله إنه لوقتها لولا أن أشق على أمتي አሉ። የዒሻ ጊዜው የሌሊቱ መካከል ላይ ነበር፣ ኡመቶችን ማስቸገር ይሆንብኛል ብዬ ፈርቻ እንጂ ብለው ተናገሩ። ከዚያ በኋላ አላህን ጠይቀው ለምነው አስቀንሰውልን ነው ወደ መግሪብ ጠጋ እንዲል። የሌሊቱ መካከል ላይ ቢሆን ማን ለዛሬ የሚሰግድ? ነቢ صلى الله عليه وسلم ግን የእኛ ችግር የእርሳቸው ችግር ስለሆነ ይህን ችግራችንን ድክመታችንን ስለሚያውቁ ኡመቶች በዚህ ሌሊት ተነስተው መስገድ አይችሉም እና እንዳይቀጡብኝ ብለው እንዲቀነስ አድርገውት ነው። እንደ አጠቃላይ ነቢያችን صلى الله عليه وسلم ዒሻ ካሰገዳቸው በኋላ ጅብሪል ሄደ። የሱብሒ ወቅት ላይ መጣ። አሁንም አሰገዳቸው። አምስቱን አውቃት ሶላት አሰግዶ ጨረሰ ጅብሪል عليه السلام። በቀጣይ ቀን ብቻህን መስገድ ጀምር ስላልተባሉ አሁንም ጅብሪልን ትእዛዝ እስኪመጣ ድረስ ጠበቁ ነቢ صلى الله عليه وسلم። ልክ ዝሁር ወቅት ላይ አሁንም ጅብሪል መጣ። ሙሐመድ እና ከኔ ጋር ስገድ አላቸው። አሰገዳቸው፣ ሄደ። ዐስርም አሰገዳቸው። በዚያው ሰዓት መግሪብንም ዒሻንም ሱብሒንም አሰገደ። የመጨረሻ ሶላት ሱብሒን ካሰገዳቸው በኋላ ነቢ صلى الله عليه وسلم ምን አሉ? ثم التفت إلي አሉ። ከዚያም ወደ እኔ ዘወር አለና فقال لي جبريل፣ ጅብሪል እንዲህ አለኝ፣ يا محمد هذا وقتك ووقت الأنبياء الذين أرسلوا من قبلك፣ ይህ ለአንተና ለትውልዶችህ የተሰጠ የሶላት መስገጃ ጊዜና ወቅት ነው አላቸው። እንዲሁም ከአንተ በፊት ለነበሩ ነቢያት የተሰጣቸው የጊዜ ወቅት ነው ብሎ ገለጸላቸው። አያቸው፣ ልክ ዛሬ እኛ በምንሰግድበት መንገድ ነው ነቢያቶች ሲሰግዱ የነበረው። ልክ እኛ ዙሁር፣ ዐሱር፣ መግሪብ፣ ዒሻ፣ ሱብሒ ብለን በምንሰግድባቸው ወቅት ቀደምት ነቢያት የሚሰግዱ ነበር። የአሰጋገዳቸው ስርዓት እንዴት ነው ከተባለ ልክ እንደኛ ነበር። ያ ማለት ምን ማለት ነው? صلاتهم كانت ذات قيام وركوع وسجود። ሶላታቸው በቅያም ይጀምራል። ከዚያ በኋላ በሩኩዕ ይቀጥላል። ከዚያም በስጁድ ይጠናቀቃል። በእነዚህ በሶስት መካከል ያለ ሶላት ነበር። ለዚህም ማስረጃ መልአኩ ጅብሪል መርየም ዓለይሃ ሰላምን መጥቶ ሲያዛት ምን ይላል? يا مريم اقنتي لربك واسجدي واركعي مع الراكعين። ሶስቱም ያሰጋገድ ስርዓቶች። ስለዚህ ቀደምት ነቢያት በነበሩበት መንገድ ላይ ነው ያለ ነው። መልአኩ ጅብሪል ዓለይሂ ሰላም መጥቶ ለነቢ صلى الله عليه وسلم ካሰገዳቸው በኋላ ሙሐመድ ሆይ ለአንተና ለትውልዶችህ እንዲሁም ለቀደምት ነቢያት የተደነገገው የሶላት ጊዜ ይህ አሁን አንተና ትውልድህ እንድትሰግዱ የተደረጋችሁበት ጊዜ ነው አለ። نحن على طريق الأنبياء والمرسلين፣ እኛ በነቢያት መንገድ ላይ ነን። ይህን የመሰከረውም ራሱ ያ ነቢያትን እየመጣ ሲያስተምር የነበረው መልአኩ ጅብሪል ዓለይሂ ሰላም ነው ማለት ነው። እሺ ለዛሬ እዚህ ብቃን መሰል። ከዚህ በኋላ ደግሞ የምንማረው عرض الإسلام على القبائل والأفراد፣ ነቢያችን صلى الله عليه وسلم በተለያዩ ጎሳዎች ላይና በነጠላ ሰዎችም ላይ ኢስላምን ማቅረባቸው የሚለው ነው። ነቢያችን صلى الله عليه وسلم ከዚህ በኋላ ለሌላው ህዝብ እስከዛሬ በቁረይሽ ላይ እና በጣይፍ ላይ በአንዳንድ አካሎች ላይ ነበር ሲያቀርቡ የነበረው። ከዚህ በኋላ ለእያንዳንዱ ቀባኢል እየሄዱ ኢስላምን የማቅረብን ስራ የሚሰሩበት ይሆናል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ኡስታዝ ወሂድ፣ ሳላህ፣ አነስ፣ ፋሩቅ ሁላችሁም አላችሁ መሰለኝ። የምትናገሩት ነገር ካለ ጨምሩላቸው። بارك الله فيكم።
ጀዛከላሁ ኸይር ሁሱ፣ ባረከላሁ ፊክ። እጅግ በጣም ደስ የሚል ታሪክ ነበረ የኢስራ ወሚዕራጅ ሐዲስ። ያው የምጨምረው ነገር የለም፣ ብዙ ነገር ነው አንተ ያቀረብከው። ምናልባት ሀሳብ ካለው እሱ ይቀጥላል። ሀሳብ ከሌለው ግን ሌላ ርዕስ ነገር እንመርጥና እንቀጥላለን። እድሉን ለእሱ እንስጠው። ከዛ በኋላ ሌሎቻችሁም ታወራላችሁ ኢንሻአላህ። እንደዛ እናደርጋለን። ክርስቲያኖች ካላችሁ ደግሞ guest ስለምናስገባ ታች ሁኑና ከዛ ጥያቄ ካላችሁ ወደ ላይ ትመጣላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊም ሙስሊማት እንዲሁም ይህን መርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ውሱ
ነው እና አንዳንድ የዚህ አይነት በተለይ ዛሬ አንተ ሳትኖር ቀደም ብሎ ያስተማሩን አይነት ወላሂ በጣም ለንቃታችንም በጣም ጥሩ ነው። ምክንያቱም ብዙ ክርስቲያኖች ሃይማኖታቸውን እንደ ጸጋ አድርጎ ነው የሚነግሩን። ዛሬ ግን ምስጢራቸውን በማየቴ ወይም በመስማቴ በጣም ደስ ብሎኛል። እውቀትም አግኝቻለሁ። እኔ ደግሞ ድሮ በአንተ እድሜ ውስጥ ዋሽንግተን ዲሲ መጽሐፍ ቅዱስ ይዤ ብዙ እዞር ነበረ እና ዋሽንግተን ዲሲ ውስጥ ለክርስቲያኖች ብዙ ዳዕዋ አድርጌያለሁ እና ብዙዎቹም እስልምናን ተቀበሉ። እዚህ ሌላ አካባቢ ደግሞ በቴነሲ ውስጥም ብዙ ዳዕዋ አድርጌያለሁ። ብዙ ሰዎች ከመጽሐፋቸው እያሳዩቸው ያንተን ያህል እንኳን እውቀቱ አቅሙ ባይኖረኝም በተቻለኝ ብዙ ሰው አልሐምዱሊላህ አላህ ሰበብ አድርጎኝ ብዙ ሰው ሸሃዳን ወስደዋል እና ብዙ እውቀት አግኝቻለሁ። ድሮ ያልነበረኝን ያህል ብዙ እየተከታተልኳችሁ እውቀትን አግኝቻለሁ። አልሐምዱሊላህ። በዚህ አይነት በርቱበት። እውቀታችሁን በደንብ አድርጋችሁ ለህዝቡ አድርሱት። ብዙ ሰው ውይይት ይህን ተከታትሎ ብዙ ዳዕዋ ማድረግ እንችላለን። እኔ በአንተ ጊዜ በነበርኩበት ጊዜ በዋሽንግተን ዲሲ፣ በቨርጂኒያ፣ በሜሪላንድ፣ ያው እንደምታውቁ ዋሽንግተን ዲሲ በዓለም ዙሪያ የሚገኙ ሰዎች የሚመጡባትና የሚሰባሰቡባት አገር ስለሆነች ብዙ ዳዕዋ ነበር ያደረኩት። በዚህን ጊዜ ብዙ ሰዎች የት ነበራችሁ? የት ነው ያላችሁ? እስከ ዛሬ ድረስ ለምንድን ነው ዝም ያላችሁ? ለምንድን ነው ወደ ኋላ የቀራችሁ? እያሉ በጣም ይታዘቡ ነበረ። ደግሞ አንዳንድ ዳዋ በማደርግበት ጊዜ ክርስቲያኖች የሚጠይቁኝ የሚያዘወትሩት ነገር አለ። ይሄም ምንድነው? አንተ እንትን ዳዕዋ የምታደርግልንን በመጀመሪያ ለራስህ ትገዛበታለህ ወይ ነው የሚሉት። እኔም አዎ ባልገዛበት ኖሮ ለእናንተ ባላደረስኩም ነበረ የምላቸው። ሌላ ደግሞ ጥያቄ የሚያነሱት ምንድን ነው የሚሉት፣ አንድ ሰፈራችን ወይንም አብረን ኮሌጅ ወይንም ስራ ቦታ ያለን ሰው ከኛ ጋር መጠጥ ቤት ባር ምናምን እናየዋለን። እነሱ ላይስ ምን አይነት ዳዋ ሰጠህ ይሉኛል። ይሄንን እንደ ጥያቄ ነው የሚያነሱት። ለእነሱ ስለምንድን ነው ዳዋ የሚያታደርገው ነው የሚሉት ብዙ ጊዜ። ስለዚህ እኛ ሙስሊሞች መጀመሪያ አኽላቃችንን ብናስተካክል ብዙ ክርስቲያኖች ተከታዮች ይቀበሉ ነበረ ነው ምለው። እኛ ላይ ድክመት አለ። ሴቶቻችን በተለይ አከሌ እኮ girlfriend ናት፣ እጮኛዬ ናት ምናምን ይሉኛል። ያን ጊዜ በጣም shock ነው መሆነው። አከሌ ደግሞ እኛ ሰፈር ሱቅ አለው፣ alcohol drug ምናምን ይሸጣል፣ እዛ ሱቁ ውስጥ pork ይሸጣል ምናምን ይሉኛል። ስሙ አከሌ መሐመድ ኡመር ምናምን ምናምን ፓኪስታናዊ፣ ኢትዮጵያዊ፣ አፍሪካዊ ሙስሊም ነው ምናምን እያሉ እነሱን እንደ እንትን ነው የሚወስዱት ማለት ነው። ገባ ምንድን ነው እናንተም እኛ የምናደርገውን መጥፎ ድርጊት ታደርጋላችሁ፣ እንዴት አድርገህ ዳዋስ ትጠራናለህ ምናምን አንዳንዶቹ ይላሉ። እና እንደዚህ ነው እልሃለሁ ሁሴ፣ በዚህ ጉዳይ ላይ የምትለውን በል እስኪ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስላዳመጥከኝ በጣም አመሰግናለሁ።
ጀዛከላሁ ኸይር ሹክራን። ጥሩ አድርገሃል። በወጣትነት ጊዜ፣ በልጅነት እድሜ፣ በወጣትነት እድሜ ሰዎችን ወደ እስላም ጥሪ ስታደርግ ነበር። ይህ በጣም መልካም ነገር ነው። አላህ ጀዛህን ይክፈልህ። ነቢያችን ሰለላሁ ዐለይሂ ወሰለም የወጣትነት እድሜውን የአላህን ዲን በማገልገል ያሳለፈ ሰው ከአርሽ ጥላ ስር ከሚጠለሉት ሰዎች ነው ብለው ተናግረዋል ሐዲስ ላይ። አላህ ከነዚያ ያድርግህ። አላህ ጀዛህን ይክፈልህ። አላህ ይባርክልህ ስራህን፣ አላህ ይቀበልህ ወንድማችን። ሹክራን ተሞክሮውን ስለነገርከን ስላካፈልከን ደስ ብሎናል። ጀዛከላህ ኸይር። እሺ። እሺ፣ የገባችሁ ልጆች ጥያቄ አላችሁ? ከላይ ኢንሻአላህ ምናምን ጥያቄ አለ? ልጆች ጥያቄ አላችሁ ጠይቁ። ከሌላችሁ ደግሞ ለሌሎች ቦታ እንልቀቅላችሁ።
አሰላሙ አለይኩም። ጥያቄ አለኝ።
አለይኩም ሰላም። እሺ።
ይሰማል? የሜካፕ ስራ ቅንድብ መቀንደብና ዊግ መቀጠል ምናምን ሀራም የሆኑት ነገሮች ሳይኖሩበት ሜካፕ መስራት እንዴት ይታያል?
ችግር የለውም።
ጀዛከላ።
እሺ፣ ጥያቄ ያላችሁ ቀጥሉ።
ሁሱ እኔ ልጠይቅ። ሰላም አለይኩም።
ወአለይኩም
Okay፣ የኔ ጥያቄ አንድ ወንድማችን ማረሚያ ቤት ነው ያለው። ከሰኞ እስከ አርብ ጀማዓ ነው የሚሰግዱት እና አርብ ቀን ግን አይፈቀድላችሁም። ከ10:30 እስከ 11 ሰዓት ነው ነፃ በጀማዓ መስገድ የሚችሉት እና እነሱ ጁምዓ ሰላትን አስቀድሞ ከአንድ ሰዓት በፊት ቢሰግዱ ይቻላል እንዴ?
አይቻልም። ሶላት ወቅቱ ከመድረሱ በፊት ቀድሞ መስገድ አይቻልም።
Okay።
ሰላም አለይኩም።
ዙሁር ነው የሚሰግዱት ማለት ነው።
ጊዜውን ጠብቀው ነው መስገድ ያለባቸው።
እኮ ያ ጊዜ ሰዓት ላይ እንትን ነው ይዘጋባቸዋል።
ምን ሶላት ነበር ሶላቱ?
ጁምዓ ሰላት።
ጁምዓ ሶላት መስጊድ አለ በአቅራቢያቸው?
No፣ አይደለም፣ ማረሚያ ቤት ውስጥ ነው ያሉት እነሱ እስር ቤት ላይ ናቸው።
እሺ፣ ስለዚህ መስጊድ የለም አይደለ? አይሰግዱም እዛ።
መስጊድ የለም። እነሱ ተሰብስበው ጀማዓ ነው የሚሰግዱት።
እንደሱ ከሆነ ከመካከላቸው ኹጥባ ማድረግ የሚችል ቢኖርና በአንድ በጀማ መስገድ ከቻሉ ጊዜውን ጠብቀው የዛኔ ይሰግዳሉ። ካልሆነ ግን እንዴት ነው የሚያደርጉት? ጊዜው በደረሰ ጊዜ ወቅቱን ጠብቀው በአንድ በጀማ ዙሁርን ይሰግዳሉ። በአንደኛው አዛን ወይስ በሁለተኛው አዛን ከተባለ ሁለተኛው አዛን እንደተባለ ነው መስገድ የሚችሉት። ኹጥባ ተደርጎ እስከሚያልቅበት ጊዜ ድረስ መጠበቅ አይጠበቅባቸውም። ሁለተኛው አዛን የሚባልበትን ሰዓት ጠብቀው ከዛ የዛኔ መስገድ ይችላሉ። እሺ።
አልገባህም ሁሴን፣ አልገባህም። እኔ ምልክ ከ10:30 እስከ 11 ሰዓት ነው ጀማዓ የሚገናኙት። ከዛ በኋላ ይዘጋባቸዋል።
ስለዚህ ጊዜው ሳይደርስ ነው የሚዘጋው ማለት ነው።
አዎ።
ስለዚህ እዚያው ያሉበት በተናጠል ለየብቻቸው ይሰግዳሉ ጊዜው ሲደርስ ጠብቀው እንጂ ያለ ጊዜው በጀማ ብለው ያለ ጊዜው መስገድ አይቻልም።
እኮ ዙሁር ነው የሚሰግዱት ጁምዓ ሰላት?
ዙሁር ነው እንጂ የሚሰግዱት ለብቻቸው ከሆነ።
አዎ እኮ እሺ።
በአንድም ቢሆን ራሱ ኹጥባ ካልተደረገ ጁምዓ የለም። ስለዚህ ኹጥባ ካልተደረገ ዙሁር ነው የሚሰግዱት። በአንድ እንዳው ቢሰግዱም እንኳን አንድ በተናጠል ነው የሚሰግዱት። ቤታቸው ተመልሰው የታሰሩበት ቦታ የዛኔ ዙሁርን እንጂ የሚሰግዱት ጁምዓን አይደለም። አራት ረካ ነው የሚሰግዱት ዙሁርን ነይታ። እሺ።
አሰላሙ አለይኩም ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ፣ እንዴት ነህ?
አልሐምዱሊላህ።
አዛን ዋጅብ ነው ወይስ ፈርዱ ክፋያ ነው ወይስ ፈርዱ ዐይን ነው? አዛን?
ፈርድ ክፋያ ነው። إذا قام به الواحد يكفي عن الجميع።
ብቻውን ከሆነ ለምሳሌ ብቻዬን አዛንም አልሰማም ምንም ነገር ብቻዬን ከሆንኩስ?
እንደዛው ነው። አንድ ሰው የአዛን ጥሪ የሚደረገው ሌሎች ከአንተ ጋር መጥተው በጀማ እንዲሰግዱ ዘንድ ነው። ስለዚህ አዛን ማድረግ በአንተ ላይ ሱና የሆነ ብታደርግ መልካም፣ ባታደርግ ግን አትቀጣበትም።
Okay፣ ዝም ብዬ ያለ አዛን ያለ ኢቃም መስገድ ይችላሉ?
ኢቃም ማድረግ፣ ነገር ግን አዛን ማድረግ በአንተ ላይ አይጠበቅብህም። ብታደርግ መልካም ነው፣ ባታደርግ ግን አትቀጣበትም፣ ችግር የለውም። ሱና ነው የሚሆነው። ግዴታ
ጀዛከላሁ ኸይረን።
በጀማ የሚሰግዱ ሰዎች ካሉ ከመካከል አንዳቸው ላይ ግዴታ የሚሆነው የዛኔ ነው።
ለሌሎቹ ጥሪ ይሆን ዘንድ حي على الصلاة ያኔ ወደ ሶላት ነው ወደሚል ነው። እሺ ይህ ቀጥል።
جزاك الله خيرا أحسن الجزاء።
Okay፣ ገብተህ መጠየቅ ትችላለህ። እሺ
ሰላም አለይኩም ወረህመቱላሂ
ሰላም ወረሕመቱላሂ ወበረካቱ።
ወንድሜ ሰላም ነው።
አልሐምዱሊላህ።
ጥያቄ ያለኝ ቀጥል።
እሺ ጥያቄሽ ምንድን ነው?
አንድ ሰው ለምሳሌ በእድሜ የገፋ ሰው ቢሆን ልክ ሊሞት ሲል ሻሃዳ ቢይዝ አላህ ዘንድ ተቀባይነት አለው?
ያው አለው። ነቢያችን صلى الله عليه وسلم كان آخر كلامه لا إله إلا الله دخل الجنة አሉ። የመጨረሻ ህይወቱ ላይ لا إله إلا الله ያለ ሰው ጀነት ገባ ብለው ተናግረዋል። ግን የሶላትን ግዴታነት እያወቀ ሙስሊም ከሆነ ሰውየው መስገድ አለበት፣ ግዴታ ነው፣ ግዴታ ነው። ነገር ግን ይሄን ሰውዬ ሳያውቅ ግዴታ መሆኑን ወይንም ደግሞ ሰግዳለሁ እያለ በማርጀት ምክንያት ይሄንን ነገር ትቶ ከሆነ የዛኔ መርፉዕ አልቀለም ይሆናል። ቀለም ከሚነሳላቸው ሰዎች ውጭ ይሆናል። ምክንያቱም የሚያገናዝብበት አይምሮ ከሌለው ከነዚያ ይሆናል። በዚያ ቅጽበት ሰውየው لا إله إلا الله ቢል ይጠቅመዋል። ባይልም ራሱ በወጣትነት ዘመኑ ይህ አይምሮ ሳይታመም በፊት የሚሰግድ ከሆነ ከዚያ በኋላ በመተው ምክንያት አላህ አይቀጣውም። እሺ፣ ምክንያቱም ነቢ صلى الله عليه وسلم رفع القلم عن ثلاث ብለዋል። ከሶስት አካሎች ብዕር ተነስተዋል። عن المجنون حتى يفيق وعن الصغير حتى يبلغ وعن النائم حتى يستيقظ። የአእምሮ ህመምተኛ የሆነ ሰው ብዕር ከሱ ተነስቶለታል። ህፃን ልጅም ልክ እንዲሁ እንቅልፉን የተኛም ሰው እስኪነቃ ድረስ። እሺ።
ሁለተኛ ጥያቄ ደግሞ በሸሪዓችን የገደለ ሰው ይገደላል ነው እንደ መስፈርቱ ታይቶ፣ ከዛ ያንን የገደለውን ሲገደል አላህ ዘንድ ይጠየቃል ወይስ አይጠየቅም?
የገደለ ሰው ሲገደል ጊዜ خلاص በዚያ ተውበት ይሆንለታል። እሱ የአላህ ሕግ ሲቆምበት ጊዜ በእርሱ ላይ ሙስሊም እስከሆነ ድረስ፣ ሶላት የሚሰግድ እስከሆነ ድረስ ይህ ሰውዬ በዚያ ተውበቱን አላህ سبحانه وتعالى ይቀበላል። ነገር ግን ከሃዲ የሆነ ሰው እስከሆነ፣ ለምሳሌ አንድ ከሃዲ መጣና ሙስሊም ገደለው፣ የገደለ ይገደል ሲባል በዚያ በሚገደል ጊዜ በዚያ በመገደሉ ምክንያት በገደለውም በመገደሉ አይጠየቅም። ይሄ ነገር ግን ከሃዲ በመሆኑና በሰራው ኃጢአት በዚያ ይቀጣል ዘላለም። ቦታቸዋል። ሌላ ቅጣት አይጨመርበትም ሰውን በመግደሉ ምክንያት በዚያ ዋጋውን ስላገኘ። እሺ።
እሺ፣ ሶስተኛ ጥያቄ ደግሞ አላህ አደምን በሁለት እጆችን ፈጠርኩት ይላል። እዚህ ጋር የምንገነዘበው እጅ እንዳለው ነው ማለት ነው እና ከምንም ጋር ሳናያይዝ ይህንን አምነን እንቀበላለን። ከዚህ በተረፈ ደግሞ ስለ ራሱ ያብራራልን ነገር አለ ማስረጃ?
ያው አላህ ስብሐነ ወተዓላ ስለ ራሱ ብዙ ቦታ ላይ ተናግሯል። እኔ ከአርሽ በላይ ነኝ ብሏል። ከአርሽ በላይ ነው ብለን እናምናለን። አደምን በእጆች የፈጠርኩት ብሏል። በእጆቹ እንዳሉት እናምናለን። ገብታችኋል። እዚህ ቦታ ላይ እጆቹ ስንት ናቸው? ሁለት እንደሆኑ እናምናለን። وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا غلت أيديهم ولعنوا بل يداه ብሎ ተናግሯል። እጆቼ ብሎ ተናግሯል። ገብታችኋል። እዚህ ቦታ ላይ ቀኝና ግራ ናቸው ወይ? አዎ ናቸው። በአንድ ሐዲስ ላይ ሁለቱም ቀኝ ናቸው ተብሎ የተገለጸው ሁለቱም የጥንካሬን ባህሪ የተላበሱ ናቸው ለማለት እንጂ ሁለት ናቸው፣ ቀኝና ግራ ናቸው ወይ? አዎ ቀኝና ግራ ናቸው። ነቢያችን صلى الله عليه وسلم ሐዲስ ላይ يطوي الله السماوات السبع بيمينه والأرضون السبع بشماله ብለዋል። የትንሣኤ ቀን አላህ ሰባት ሰማያትን በቀኝ እጁ ሰባት ምድርን በግራ እጁ ይጠቀልላቸዋል ብሎ ተናግረዋል። ስለዚህ ቀኝም ግራም ናቸው። ሁለቱም ቀኞች ናቸው የተባለው ሁለቱም የቀኝነትን የጠንካራነትን ባህሪ የተላበሱ ናቸው ማለት ነው። ከፍጥረታት የተለዩ ናቸው። የፍጥረታት እጆች ግራ ደካማ ነው፣ ቀኝ ጠንካራ ናቸው። የፈጣሪ ግን ከፍጡር ጋር የሚገናኝ አይደለም ነው። ሁለቱም ጠንካራነትን የተላበሱ ናቸው ነው። ገብታችኋል? ያ ነው። እዚህ ቦታ ላይ ይህን ስትሉ ጊዜ አይ يد ማለት قوة ማለት ነው ይላቸዋል። አንደኛ يد ማለት قوة በሚል ትርጉምን አጣመን ሌላ ትርጉም እንሰጠዋለን ኃይል በሚል እንጂ እጆች አይደለም ይላቸዋል። ጥሩ፣ እንደሱ ሊባል እንደማይችል እናስረዳቸው። قوة ከተባለ እጆቼ ብሏል። ሁለት ቁዋዎች አሉ። የአላህ ቁዋ እየቆጠራችሁት ነው። የአላህ ቁዋ ከተቆጠረ ደግሞ የተገደበች እያደረጋችኋት ነው። ገብታችኋል አይደለ? ሁለት ኃይሎች አሉኝ እያለ ነው አላህ እና ይህ በፍጹም አያስኬድም።
የአላህ ቁዋ የሚቆጠር አይደለም። ከተቆጠረ የተገደበ ሊሆን ነው። ገብታችኋል አይደለ? وإن تعدوا نعمة الله لا تحصوها። የአላህ ስብሐነ ወተዓላ ጸጋ የሚቆጠር አይደለም። እና ይህን ይመስላል። እጆች ናቸው፣ እጆች ናቸው። ነገር ግን እጆቹ ከኛ ከፍጥረታት ጋር በፍጹም አይመሳሰሉም፣ በፍጹም አይገናኙም። ስም ብቻ ነው ያገናኛቸው፣ እጅ እጅ የሚለው ይህን ይመስላል። እሺ ተዋህዶ ሰላም።
ሰላም ሁሴን፣ እንዴት ነህ? ሰላም ብያለሁ ወንድማችን።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
አለን። እሺ።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
ይሰማል?
ይሰማል።
እሺ፣ እኔ የምጠይቀው ጥያቄ አላህ አምሳያም መልክም የለውም ይላል በመጽሐፋቸው አይደል?
ጥያቄን ጨርስና መልስልት ስትለኝ እመልስልሃለሁ። ጨርስ።
አላህ አምሳያም መልክም የለውም ይላል። እንዴት እጅ አለው አልከኝ? አሁን እንዴት ነው ነገሩ? ስታስረዳኝ።
እሺ፣ አላህ አምሳያ የለም ሲባል ጊዜ፣ እጅ አለው ሲባል ጊዜ ምን ማለት ነው? አላህ ስብሐነ ወተዓላ እርሱን የሚመስል ማንም እንደሌለ በአምስት ቦታ ላይ በቁርአን ላይ ይናገራል። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። ለምሳሌ እዚህ ጋር ምን አለ? እኔን የሚመስል አንድም ነገር የለም ካለ በኋላ እኔ ግን እሰማለሁ አያለሁኝ ይላል። አምላክ ይሰማል ያያል። አያችኋል። አዳምስ ይሰማል ያያል። ተመሳሰለ ማለት ነው። ይህ በቃሉ ስናየው አላህ ይሰማል፣ እኔም እሰማለሁ፣ እርሱም ያያል፣ እኔም አያለሁ። ያ ማለት ግን የፈጣሪ ማየትና የእኛ ማየት አንድ ነው አይደለም። የፈጣሪ መስማትና የእኛ መስማት አንድ ነው አይደለም፣ በፍጹም። አየህ። ስለዚህ አላህ ስብሐነ ወተዓላ በማንነቱ የእኛ በፍጹም ከእርሱ ጋር የምንመሳሰል አይደለም። የቃል መገናኘት ነው ያለው ነገር። እርሱ እንደሚያይ ሁሉ እኛም እናያለን ነው። አንድ ነገር በዚህ በሆነ ነገር በቃሉ መገናኘት የማንነትን መገናኘት አያሳይም። እኔና አይጥ ለምሳሌ ሁለታችንም እናያለን፣ እንሰማለን። የኔ መስማትና የእሷ መስማት አንድ አይደለም። የእሷ ማየትና የኔ ማየት አንድ አይደለም። የተለያየ ይሆናል። ገብታችኋል አይደለ? መስሚያችንም ራሱ የሚገናኝም አይደለም፣ ማየታችንም የሚገናኝም አይደለም። ልክ እንዲሁ በፈጣሪ እና በፍጡር መካከል ደግሞ በፍጹም መመሳሰል እንደሌለ አላህ ከዘጋው በኋላ መስማት ያያል ይሰማል እርሱ እያለ ደግሞ ይነግረናል። መሰማና የና የአደምና የአላህ መስማት አንድ አይደለም በፍጹም። ለምሳሌ የአላህ እይታ የተገደበ አይደለም። የፈጣሪ እይታ ሁሉን እንደሚያይ ይነግረናል። የእኛ ማየትስ? የእኛ ግን የተገደበች ነች። ከዚህ ከግድግዳ በስተጀርባ ምን እንዳለ አላውቅም። የግዴታ ዞሬ ሂጄ ማየት አለብኝ ምን እንዳለ። አየህ፣ የእኛ መስማትና የአምላክን መስማት እኩል አይደለም። አምላክ ይሰማል ሲባል ጊዜ በፍጹም ገደብ የሌለው መስማትን ነው። ምንም አይነት ገደብ ሳይገድበው ይሰማል ሁሉን ድምፆች። ገብቶሃል? እኛ እስከተባለ እኛ ግን የተገደበች ነች። እዚች ያለችን ነው የምንሰማው። እዚህ ሆኖ ራሱ የማንሰማው ብዙ አለ። ሌላ ጥቃቅን ፍጥረታቶች የማናያቸውም ብዙ አሉ። እዚሁ አጠገባችን ጥቃቅን ፍጥረታቶች፣ ለፈጣሪ ግን እነዛ አይደበቁበት። ገብቶሃል? እኔ በቀን ካልሆነ በስተቀር ማየት አልችልም በጨለማ ምን እንዳለ። ፈጣሪስ ለእሱ ግን አይገድበውም። ቀንና ጨለማ ለእርሱ እኩል ነች። አላህ ይህም በቁርአን ላይ ይህን ጥቅልል አድርጎ አሁን የተናገርኩትን ሲናገር ምን አለ? سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار ይላል። ከእናንተ ንግግሩን በገሃድ ጮሆ የተናገረና በድብቅ በሚስጥር የተናገረ ለእኔ እኩል ነው አለ። አያችሁ አይደለ? ለእኛስ ለእኛ እኩል አይደለም። በድብቅ ውስጡ ሰውየው ምን እንዳሰበ የልባችን ትርታ ማንም የኔን የሚያውቅ የለም ከፈጣሪ ውጭ። ሌላ ሰው ሊያውቅ ይችላል፣ አይችልም። ፈጣሪ ግን ያንን ሁሉ ያውቃል። በድብቅ ብናገር ከዛ ራቅ ያለ ሰው ሊሰማኝ አይችልም። ለፈጣሪ ግን ጮኻችሁም ድብቅ አደረጋችሁም ለእኔ እኩል ነው እያለ ይናገራል። ومن هو مستخف بالليل وسارب بالنهار አለ ቀጥሎ። በሌሊት በድቅድቅ ጨለማ ተደብቆ የሚሰራና በገሃድ በፀሐይ የሚሰራ ለእኔ እኩል ነው እያለ ይናገራል። ለእኛስ? ለእኛ እኩል አይደለም። በጨለማ ሰውየው ተደብቆ ቤቱ ምን እንደሚሰራ አላውቅም። በገሃድ ሲሰራ ግን ያን ሰውዬ ላየው እችላለሁ። አያችሁ አይደለ? ለፈጣሪስ ለእኔ እኩል ነው ይሄ ሁለቱም እያለ ይናገራል። እና ፈጣሪ ያያል ይሰማል ስንል ጊዜ የእርሱ ያልተገደበ ነው፣ የእኛ ደግሞ የተገደበች ነች። ልክ እንዲሁ የመስማትና የማየቻ ማንነታችን በጣም የተለያየ እንደሆነ ይገልጽልናል እሱ ራሱ ማለት ነው። ይህን ይመስላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ጨርሰናል። ያ ጥያቄ አለ? እሺ ቀጥሉ ሌሎች።
ወንድሜ ጥያቄ ነበረ ይኸው።
እሺ ጥያቄሽ ነው?
ስለ ሶላት ነው ጥያቄ። ሶስት ሶላቶች የማይሰገዱ አሉ። አንዱ ሶላት ረዋትብ፣ አንዱ ደግሞ ከፈጅር በኋላ የማይሰገዱ ሶላቶች አሉ በሚል ነው።
እሺ፣ ሶላት ከፈጅር በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት mute አድርጌው፣ እሺ፣ mute አድርጌ በእነዚህ ሶስት ጊዜያቶች ሶላቶችን እንዳንሰግድ ከልክለዋል ነብ ሰለላሁ ዐለይሂ ወሰለም። አንደኛ ከፈጅር በኋላ እንዳልሽው ገብታችኋል። ከሱብሒ በኋላ ፀሐይ እስክትወጣ ድረስ፣ ወጥታ ከፍ እስክትል ድረስ የዛኔ እንዳትሰግዱ ብለዋል። ሁለተኛ ከዐሱር በኋላ ፀሐይ እስክትጠልቅ ድረስ በሁለቱ ጊዜያት ከልክለዋል። ሶስተኛ ደግሞ ምንድነው? የዙሁር ሰዓት ከመድረሱ በፊት ቀደም ብሎ ያለችው በዚያች ወቅት እንዳትሰግዱ ብለው በሶስቶቹ ጊዜያቶች ተናግረዋል። ይሄ ነው። እሺ።
እና ከዚህ ጋር አብሮ ሶላት ረዋትብ የሚባል ሶላት አለ የለም?
ረዋትብ ማለት ከግዴታ ሶላቶች በፊትና በኋላ የሚሰገዱ ናቸው፣ ቀብልያና ባዕድያ። ስለዚህ የከለከሏቸው አሉ ወይ ከተባለ አዎ፣ ከሱብሂ በኋላ እና ከዐሱር በኋላ እነዚህን ረዋቲቦች በድን ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። نهى رسول الله صلى الله عليه وسلم الصلاة بعد العصر حتى تغرب الشمس ይላል ሐዲስ ላይ። አላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም ከዐሱር በኋላ እስክትጠልቅ ድረስ መስገድን ከልክለዋል ተብሎ ተነግሯል። እሺ፣ በዚያ ሰዓት ግን ያለፈባቸው ሶላት በእንቅልፍ ምክንያት ዋጅብ ሶላት አልፎባቸው ብትነቁ ያን መስገድ አይከለክልም። የከለከሉት ምንድነው? ረዋቲብ ቅድም እንዳለችው ባዕድያ ምናምን በሚል ሂሳብ የሚሰገድ ነው። እሺ።
እንትን ምሳሌ ከዙሁር አካባቢ ሊደርስ ሲል የዛን ሰዓት ከዙሁር ምሳሌ አሁን ዙሁር ሊደርስ 10 ደቂቃ ቀርቶት ያ ሶላት አይቻልም መሰገድ የሚል ሀዲስ ሰምቼ ነበር። እሺ፣ ጀዛከላህ ኸይር፣ አመሰግናለሁ።
መርሐባ።
ሰላም አለይኩም ሸውሲ።
ወአለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ፈጠን በለው እንደው።
ከዓመታት በፊት አንድ እናት ነበረችና ታማ በደከመችበት ሁኔታ ላይ በፊት ላይ ዶሮች አስታቅፌ ከባሌ ጋር ተጣልቼ ወደ ቤተሰብ እንደሄድኩኝ ስመለስ ያስታቀፍኳቸው ያው ዶሮቹ ተፈልፍለዋል። ሙተው እንዳገኘቻቸው ተናግራለች አሉ። ግን በደከመችበት ሰዓት ላይ ኧረ ዶሮቹ መጡብኝ በሉ ዶሮቹ መጡብኝ እያለች ነበር አሉ። ግን አልቆየችም፣ ወዲያው አረፈች አሉ። በዚህ ሁኔታ ላይ እያለች ለዚህ ለእናት ምንድነው መርዳት የሚቻለው? ምን ማድረግ ይቻላል? እንደ እስልምና?
ምን ሆና ነው ሴትዮዋ በሉኝ መጡብኝ እያለች ሞተች ነው ጥያቄ?
አዎ ነው።
ሙስሊም ነበረች ሴትዮዋ?
አዎ ሙስሊም ነበር። የሶላት የምትሰግድ ያለች እንግዲህ ያው
አድርግላት፣ ኢስቲግፋር፣ ሰደቃ አድርግላት ትችላለህ። ለሞተ ሰው እነዚህ ሶስቱ ተፈቅደዋል። ሐጅ እና ዑምራም እንዲሁ አምስቶቹ ስራዎችን ለሞቱ ሰዎች ብትሰሯቸው ፈቅደዋል ነቢ ሰለላሁ ዐለይሂ ወሰለም።
መርሐባ።
እሺ ቤተልሔም ሰላም።
ሰላም አለይኩም። ሰ
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ።
እሺ።
እኔ ሳውዲ በነበርኩበት ሰዓት ከሰዎቼ ጋር ኡምራ ወስጄ ነበረ። እንዴት ነው የሚታየው ይሄ?
ዑምራ ስትሄጂ የት ነበርሽ? መካ ነበርሽ? ሰዎች መካ ነበር?
ጣይፍ።
ከጣኢፍ እስከ መካ ድረስ ከ80 ኪሎ ሜትር በላይ ይርቃል አይደለ?
እና እኔ እንጃ ወላሂ አላውቅም፣ ግን ቅርብ ነው። የአንድ ሰዓት ነው እንደዛ ነው የሚወስደው። ከአንድ ሰዓት ያነሰ ቅርብ ነው።
እና ከ80 ኪሎ ሜትር በታች ከሆነ ችግር የለውም። 80 ኪሎ ሜትር በታች ከሆነ አዳም ሚስት ጋር ከሰዎች ጋር ምናምን ሰብሰብ ብላችሁ ሄደሽ አድርገሽ ከሆነ ችግር የለውም። ከ80 ኪሎ ሜትር ከሆነ ነው ያለ መሕረም ማይቻል።
አይ ጣይፍ ቅርብ ነው ለመካ።
ችግር የለውም እህት፣ ከ80 ኪሎ ሜትር በታች ከሆነ።
እሺ ደግሞ ሁለተኛ ጥያቄ አለ።
እሺ።
አባቴ ጋር ትንሽ ተቀያይመናል እና ብር አንጭ በማለት ማለት ነው። እኔ ረዳቸዋለሁ፣ በእርግጥ እሰጣለሁ ለሚያስፈልገው ነገር፣ ግን ለብቻዬ ስጭኝ ብር ይላል። እንደገና ደግሞ ይጠጣል ማለት ነው። ይጠጣልም ይሰግዳል። እንዴት ነው የሚታየው ይሄ ነገር?
እሺ፣ አስካሪ መጠጥ መተው እንዳለበት አስተምሪው።
እንዴት ነው የሚታየው ይሄ ነገር?
እሺ፣ አስካሪ መጠጥ መተው እንዳለበት አስተምሪው።
እንዴት ነው የሚታየው ይሄ ነገር?
እሺ፣ አስካሪ መጠጥ መተው እንዳለበት አስተምሪው።
እንዴት ነው የሚታየው ይሄ ነገር? ያውቃል፣ ሁሉም ነገር እኮ ያውቃል።
እሺ፣ አስካሪ መጠጥ ሐራም እንደሆነ አስረጂው፣ ንገሪው። ነግረሽው አልቀበልም ካለ የዛኔ ለመጠጥ ከሆነ ያን ነገር የሚፈልገው አንቺ ወንድም ካለሽ ወይንም እህት ካለሽ ለቤት አስቤዛ የሚሆን ገንዘብ ብቻ ላኪላቸው። እሱን ንገሪው። አስካሪ መጠጥ እስካልተውኩ ድረስ ለዚህ ነገር እኔ ማገዝ አይፈቀድልኝም በይው። በዚህ ቢቆጣና ቢረግምሽም አይደርስም። እሺ።
አሁንማ በቃ ተኳርፈናል። እንግዲህ ከ6 ወር በለጠን። በቃ እሱ የሚፈልገው ለብቻ ለግሉ ኪሴ ስጭኝ ብር ነው። እኔ ደግሞ መስጠት አልፈለኩም፣ እያወቅኩኝ በቃ መስጠት አልፈለኩም እኔ። ስለዚህ አሁን አኩርፎኛልም፣ አያነጋግረኝም። ስልክ ራሱ አቅርቡልኝ ስል አያናግረኝም። ግን ለእናቴ በጎን ለእናቴ ልኬ የሚያስፈልጋቸውን ነገር ሁሉን ነገር አሟላለሁ። ግን እሱ የሚፈልገው ለብቻው።
ለአስካሪ መጠጥ ከሆነ የሚፈልገው ለዛ እንደሚያጠፋው እርግጠኛ ከሆንሽ በዚህ ባለመስጠትሽ አትጠየቅበትም። እሺ፣ ቢያኮርፍም እሱ እንጂ ጥፋተኛ አንቺ አይደለሽም።
አዎ፣ በዛ ነው የተጨንቄ ነው። አኩርፎኛል። እስካሁን ድረስ አያናግረኝም።
አየሽ፣ ሰማን እህት። በቃ ሌላ ጥያቄ አለሽ?
የለኝም። አመሰግናለሁ። ጀዛከላህ ኸይር።
እሺ፣ ሌላ ጥያቄ ያለህ ተዋህዶ?